ተመሳሳይ ነገር ሲኖር ጨጓራዬን ነው የሚለው አይደል?
ዓለም ላይ 50% በላይ የሚሆነው ሰው የጨጓራ ባክቴሪያ ይኖረዋል።
ምስር ላይ ምን አለ? ፋይበር አለ። High fiber diet ነው። ለአንጀት ጥሩ ነው፣ ለጨጓራ ግን ይከብዳል።
ከእንቅልፍ የሚቀሰቅሳቸው አይነት ነገር ነው ህመሙ የሚሆነው።
ቀላል የሚባል እንደ ቀላሉ የምናየው በሽታ አይደለም።
ምግብ በልቶ የሚሻለው ሰው አለ፣ ሲርበው በጣም የሚያም
ጨጓራ በሽታ ወደ gastric cancer ይቀየራል።
ጨጓራውን ያመዋል፣ ሽሮ ስሪለት፣ ትንሽ ዘይቱን ቀነስ አድርግሽ ምናምን ይባላል። ለምሳሌ እኔ ዘይቱ ካነሰ ያመኛል ጨጓራዬን።
የሚወሰደው እንዴት ነው? ከምግብ ከመውሰዳችን በፊት ነው። ምክንያቱም የዚህ መድኃኒት effect ኡ ምንድነው? Acid production መቀነስ።
እንደ ቀላል ነገር ነው የምናየው፣ ግን ጨጓራ ሊገድል የሚችል በሽታ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ዘመናዊ ሕክምናን ከባህላዊ አስተምህሮ እንዲሁም ከማህበረሰብ ጤና ሳይንስ አንጻር የምንመለከትበት እነሆ እኛ ፖድካስት ነው። ዛሬ አብረናችሁ የምንቆየው ዶክተር ሜላት፣ ዶክተር ትዕግስት እንዲሁም እኔ ዶክተር ብሩክታዊት በጋራ በመሆን ነው። ዛሬ ስለ ጨጓራ ህመም የምንወያይ ይሆናል። እንዴት ናችሁ?
ትንሽ
ይመስገን።
ስለዚህ ዛሬ ስለ ጨጓራ ህመም እስኪ የተወሰነ ነገር እንባባል።
እሺ፣ እንግዲህ ያው ጨጓራ ህመም አብዛኛው ሰው ሲል የምንሰማው ነው። ሁላችንም እንግዲህ የተለያየ ቀን ይሆናል እንጂ ዛሬ ጨጓራዬን አሞናል ምናምን የምንለው ነገር ነው። ግን ጨጓራ ህመም ማለት ብዙዎቻችን የምንገልጸው የጨጓራ ህመም ማለት ሶስት ምልክቶችን የያዘ ነው። Dyspepsia ን ማለት ነው። ያ ማለት ምንድን ነው? አንደኛ የማቃጠል ስሜት ይኖረናል፣ burning sensation የምንለው በተለይ epigastric ያም ከደረታችን ዝቅ ብሎ ያለው ቦታ ላይ የማቃጠል ስሜት ሲኖረን፣ ሁለተኛ ደግሞ ከበላን በኋላ ምግብ ያለመፈጨት ስሜት ሲኖረን፣ ሶስተኛው ደግሞ bloating አይደለም፣ ከበላን በኋላ ይሄ ሆዳችን የመነፋት አይነት ስሜት ሲኖረው ማለት ነው። ሶስቱን ስሜት ጨጓራ እንላለን ማለት ነው። ግን ጨጓራ ህመም ስንል ጨጓራ ላይ ብቻ ላይሆን ይችላል። የመጀመሪያው የአንጀት ክፍልንም ሊያጠቃልል ይችላል። GERD የምንለውን በሽታም ሊይዝ ይችላል። የጨጓራ መቆጣትም ሊሆን ይችላል። መቁሰል ሊሆን ይችላል። ስለዚህ ብዙ በሽታዎች ናቸው። ምልክታቸው ግን እነዚህ ሶስቱ ምልክቶች mainly ሶስቱ ምልክቶች ያሉባቸው ማለት ነው። ስለዚህ ግን በደንብ ወደ ውስጥ ስንገባ ግን በሽታዎቹ የተለያዩ ሊሆኑ ይችላሉ ማለት ነው።
አዎ፣ ብዙ ሰው አሁን ተመሳሳይ ነገር ሲኖር ጨጓራዬን ነው የሚለው አይደል? መቶም ሕክምናም ላይ አይታችሁ ይሆናል እርግጠኛ ነኝ። ጨጓራዬን አመመኝ፣ ጨጓራ አለብኝ፣ እንደዚህ አይነት ቃሎችን ነው የሚጠቀሙት። ግን ለምሳሌ ይሄ የሐሞት ከረጢት ላይ ለምሳሌ ያለ ጠጠር ሊሆን ይችላል፣ ወይም ሌላ ህመም ሊሆን ይችላል። እነሱን ልክ የጨጓራ ህመም አይነት ምልክቶች ነው የሚኖራቸው። ቆሽት የምንለውን part አይደል? ቅርብ ቦታ የሚኖሩ ነገሮች ስለሆኑ ማለት ነው። ሌላው ደግሞ GERD የምንለው ነገር አለ። ከጨጓራ አሲድ ወደ ጉሮሯችን በሚሄድበት ሰዓት የሚፈጠር ይሄ ማቃር የምንለው አይነት ነገር ነው። ግን ማቃር ማለት normal ነገር ነው፣ ብዙ ሰው ያጋጥመዋል ምናምን። GERD ሲሆን የሚለየው ምንድነው? ሌሊት ላይ ነው ብዙ ጊዜ ይሄ ነገር የሚከሰተው እና ከእንቅልፍ የሚቀሰቅሳቸው አይነት ነገር ነው ህመሙ የሚሆነው። ሌሊት ይነቃሉ። ከዛ heartburn ነው እንደው የሚባለው፣ ልቤን ያቃጠለኝ አይነት ነገር የሚል ስሜት ማለት ነው። ግን ያው በተለምዶ ልብ ይባላል እንጂ ልብ አይደለችም። So እዚህ መሀል ላይ የምትሰማን አይነት የማቃጠል ስሜት ነች። አንዳንዴ እንደውም የሆነ የልብ ህመም ሁላ የሚመስልበት ነገር አለ። የሆነ ነገር ተጫነኝ ወይም ደግሞ እንደዚህ መጨምደድ አይነት ነገር ስሜት ተሰማኝ፣ ወደ አገጬ ይሄዳል፣ ወደ ግራ እጄ ይሄዳል ምናምን የሚሉት አይነትም complain አላቸው። አንዳንዴ እንደ ሳል ያደርጋቸዋል። ወይም ደግሞ wheezing የምንለው ልክ አስማ ያለባቸው ሰዎች ላይ ሲር ሲር የሚል ድምፅ አለ አይደለም? ልክ እንደዛ አይነትም ምልክቶች ሊኖሯቸው ይችላሉ። እና ብዙ ጊዜ ግን ያው ጨጓራዬን አመመኝ ወይም የጨጓራ ህመም ነው ብለው ነው ለእኛም የሚገልጹልን እነሱም የሚያስቡት ማለት ነው።
በተለይ ግን እዚህ ጋር ረጅም ሳል ሲኖር አይደለ፣ ለረጅም ጊዜ chronic cough ይኖራል እና በተለይ ማታ የሚብስ አይነት ሳል፣ ልክ ሊተኙ ሲሉ የሚመጣ አይነት ሳል ሲኖራቸው እና ይሰማቸዋል። Even አሲዱ ሲመጣ እኮ እዚህ ጋር የማቃጠል የመምረር አይደለም አይነት ስሜት ይመጣል እና እነሱ በሚኖሩበት ጊዜ GERD ን ማሰብ አሪፍ ነው።
ስለዚህ ያው ጨጓራ በሽታ እንግዲህ ብዙ ነው ማለት ነው። አንድን ነገር ብቻ አይደለም የሚገልጸው። ጨጓራ ህመም በተለያየ ምክንያት ሊመጡ ይችላሉ። በኋላ ላይ እናወራባቸዋለን። ግን አሁን ምን ያህል ነው የተለመደ ነው አይደለ? አሁን ሆስፒታልም ስንሰራ ብዙ ሰው ጨጓራዬን አመመኝ ብሎ ነው የሚመጣው እና ሲጠና worldwide ማለት ነው ዓለም ላይ ቢያንስ ከ50% በላይ የሚሆኑ ሰዎች እንደዚህ አይነት ምልክቶች ያሳያሉ። እና እኛ ሀገር ብዙም የተጠና ጥናት የለም። ግን ያለው ላይ ይሄ የአንጀትና የጨጓራ ስፔሻሊስቶች ጋር ያሉ ሆስፒታሎች ላይ ተጠንቶ ቢያንስ 21% የሚሆኑ ሰዎች በጨጓራ ህመም ነው የሚመጡት።
ከዛ ውጭ ደግሞ 8.8% የሚሆነው የጨጓራ ካንሰር ይኖርባቸዋል። ማለት የቀላል ቁጥር አይደለም ማለት ነው። እና በኋላ እናወራዋለን። እና commonly አሁን ለምሳሌ ጨጓራ በሽታ የሚመጣበት ምክንያት H. pylori የምንለው ባክቴሪያ ነው አይደለ? ባክቴሪያ ነው። እና ዓለም ላይ 50% በላይ የሚሆነው ሰው የጨጓራ ባክቴሪያ ይኖረዋል። ከዛ ያላደጉ ሀገሮች፣ ወደ ኢትዮጵያ ደግሞ ስንመጣ ወደ ከ80% በላይ ሊሆን ይችላል። እና like ቀላል የሚባል፣ እንደ ቀላሉ የምናየው በሽታ አይደለም ከሚያመጣው consequence፣ ከሚያመጣው effect አንጻር ማለት ነው። እና ብዙ ሰዎችም affected ይሆናሉ። በዛውም ልክ ደግሞ በኋላ እናወራበታለን፣ የሚያመጣው ደግሞ complication ኖችም ደግሞ ከህመሙ በላይም ደግሞ ትልቅ የሆነ implication family ም ላይ፣ ሀገርም ላይ፣ ሰዎችም ላይ ያመጣል ማለት ነው።
ስለ ጨጓራ ህመም ካነሳን አይቀር እንግዲህ ጨጓራ ውስጥ አሲድ ይመረታል አይደለም? የጨጓራ ውስጥ የሚመረተው አሲድ pH ኡን ካየነው ከ1 እስከ 2 ነው የሚባለው። ያ ማለት like ብረት ማቅለጥ የሚችል አይነት አሲድ ነው የሚመረተው ሆዳችን ውስጥ ማለት ነው። ስለዚህ ጨጓራ እንዴት ነው ራሱን protect የሚያደርገው ብለን ስናስብ protecting factor የምንላቸው አሉ ማለት ነው። ያ ማለት ለምሳሌ prostaglandin ሊሆኑ ይችላሉ፣ ወይም ደግሞ ጨጓራ ራሱ layer አለው ሲሰራ ማለት ነው። እና ስለዚህ mucosa፣ submucosa የምንለው አለ፣ smooth muscle አለ፣ serosa አለ አይደል? በተለይ ይሄ mucosa ላይ የምንለው በየ6 ቀኑ የሚቀየሩ ሴሎች ነው ያሉበት ከአሲዱ ብዛት ማለት ነው። እና ምን ያመርታሉ? Mucus ያመርታሉ ማለት ነው። ወይም ይሄ ንፍጥ የሚመስል ነገር ነው አይደል የሚሆነው? So that ከአሲዱ protect ያደርጉታል ማለት ነው። ግን every 6 ቀን፣ በየ6 ቀኑ ይቀያየራሉ እነዚህ ሴሎች ማለት ነው። ሌላ protecting mechanism ኡ ወደ ጨጓራ የሚሄደው የደም መጠን ነው አይደል? የደም blood flow ነው። ከዛ ደግሞ hostile የምንላቸው አሉ፣ ጨጓራን የሚጎዱ ነገሮች። አንድ የጨጓራ ባክቴሪያ ነው፣ ቅድም ቲጂ ነገርሽን ማለት ነው፣ H. pylori። ሌላ ደግሞ ይሄ ለህመም ማስታገሻ ተብሎ የሚወሰዱ non-steroid anti-inflammatory drug የምንላቸው ibuprofen፣ diclofenac አይደል?
እንዲሁም Advil ተብሎ እሷ ከውጭ ያስልካል።
አሁን ደግሞ ጎፈን የተባለ በደንብ የሚወሰደው ማለት ነው። እነዚህ መድኃኒቶች በደንብ affect ያደርጉታል ማለት። ሌላው አሲዱ በራሱ ሲመረት ሲበዛ በጣም ጨጓራን ይጎዳል ማለት ነው። ስለዚህ ጨጓራ ህመም ስንል በደንብ የምናየው የእነዚህ balance ማጣት ነው። Protect የሚያደርጉት mechanism ኦች፣ ጨጓራ በአሲድ እንዳይቃጠል የሚያደርጉት mechanism ኦች እና አሲዱን የሚጨምሩ ነገሮች፣ የእነዚህ balance ማጣት የጨጓራን ህመም ያመጣል ማለት ነው። ስለዚህ አሁን ለምሳሌ ብዙ ጊዜ gastric ላይ ወይም ይሄ ጨጓራው ላይ የሚፈጠረው አይነት እንትን ምንድን ነው? Protective ጨጓራን protect የሚያደርጉት ነገሮች ሲቀንሱ ነው። Duodenum የምንለው እንግዲህ ጨጓራ በሽታ ስንል ቅድም ጨጓራንና የመጀመሪያ አንጀት፣ የትንሹ የአንጀት ክፍልን ወይም duodenum ን ይይዛል አይደል? ስለዚህ እሱ ላይ ደግሞ የሚፈጠረው ምንድን ነው? አሲድ ሲጨምር ነው። ስለዚህ ሁለቱ የእነዚህ balance ማጣት ህመሙን ያመጣል ማለት ነው። እና ጨጓራ ራሱ protect የሚያደርግባቸው mechanism ኦችም እነዚህ ናቸው ማለት ነው።
እንደውም የሚገርመው እኮ አሁን H. pylori ነው common የምንለው ባክቴሪያ ነው፣ ብዙ ሰዎች የሚታመሙበት፣ በተለይ ደግሞ በታዳጊ ሀገር ላይ ያለ ማለት ነው። እና በጣም የሚገርመው እንግዲህ አሲዱን መጠን እናያለን። እንደውም ብዙ ባክቴሪያዎችን ለመግደልም የሚጠቅመንም ነው። H. pylori ግን በዚህ መሀል እንኳ ተቋቁሞ የሚያልፍበት የራሱ የሆነ mechanism አለው እና የራሱ የሆነ ኢንዛይም አለው urease የሚባል፣ እና እዛ ጋ ያለውን አሲድ ወደ base ቀይሮ ራሱን protective environment ውስጥ ማኖር የሚችል አይነት ባክቴሪያ ነው። እና በጣም ነው የሚገርመው የእሱ ነገር ማለት ነው። እንደው I don't know ማይገናኝ ነገር ሊሆን ይችላል፣ ግን ምን ትዝ እንደሚለኝ ታውቃላችሁ? H. pylori ሲባል ይቺ የፍራንሷ ንግስት ለምን ኬክ አይበሉም ምናምን ያለችው ማለት ነው።
ለተራቡ ሰዎች።
ገባሽ?
እንዴት ነው?
መሰለሽ ትዝ የምትለኝ like ሀገሩ ረሃብ ውስጥ ነው ያለው፣ ግን she didn't feel it ማለት ምንም feel ያደረገችው ነገር የለም፣ ሰላም ነው ለእሷ። እና like ዳቦ ራበን ስላት አይ ኬክ ለምን አትበሉም ምናምን ያለችው። እና H. pylori ም እንደዛ ነው። በቃ ራሱን ከቦ base ውስጥ ነው የሚኖረው፣ እሱ ግን በአሲድ ነው የተከበበው። ገባሽ? የሆነ hostile environment ውስጥ።
ግን እኮ የእሱ ራሱን protect ማድረግ እኮ ነው አይደል secretion ኑ የሚጠቅመው የሚያመጣው። ለምን protect ያደርጋል ራሱ? So normally ጨጓራ acidic environment ነው። አሲድ drop ያደርጋል ማለት ነው። So ሰውነታችን ምን ብሎ perceive ያደርጋል? በጣም acid production ቀንሷል፣ ስለዚህ አሲድ በጣም መመረት አለበት ብሎ like ራሱን ብቻ ደግሞ protect የሚያደርገው false information ስለሚሰጥ acid production ደግሞ በጣም excess ይሆናል። እና H. pylori mechanism ኡ እሱ ነው። በጣም ጨጓራችን ውስጥ ብዙ አሲድ እንዲፈጠር ያደርጋል፣ ያው ካለው inflammation ውጭ ማለት ነው። እና እንደውም እዚህ ጋር ቅድም ሜሉ እያልሽ ነው የነበረው፣ የጨጓራ part ኦች አሉት አይደለ? ቅድም እያወራቸው የነበረችው። እና ጨጓራ በሽታ ሲኖር የተለያዩ አሁን ለምሳሌ gastritis የምንለው አለ። Gastritis ሲሆን mucosa ው ቅድም ያለችው ሜሉ የመጀመሪያው part ይቆጣል።
Irritated ነው የሚሆነው። ከዛ በኋላ ደግሞ የምናወራቸው አለ፣ ulcer ምናምን ደግሞ ሲሆን መነሳት ነው የሚሆነው ወይም ያቺ ቦታ ላይ መቦርቦር አይነት ባህሪ ይኖረዋል ማለት ነው። ካንሰር ደግሞ ሲሆን እዛ አካባቢ ላይ ለውጦች ይኖራሉ አይደለ? አሁን ካንሰር ብዙ ጊዜ ወይ የሴሎች በጣም መብዛት ወይ ደግሞ normally መኖር ያለባቸው ሴሎች ለውጥ ነው የሚኖረው አይደለ? So ለውጦችን ይኖራል ማለት ነው። እና ብዙ ጊዜ አሁን endoscopy ምርመራ ያስፈልጋል የሚባለው ያለውን የጨጓራ አይነት ለመለየት ነው። More ሲታይ ነው፣ visualize ሲደረግ ነው ምን አይነት ችግር እንዳለ ማወቅ የምንችለው ማለት ነው። ስለዚህ ሜሉ እንዳለችው ጨጓራ በሽታ ሲነሳ የሚያነሱበት ደግሞ ምክንያቶች አሉ። የሚነሳበት ዋና አጋላጭ ነገሮች አሉ። ቅድም እንዳላችሁ either የ acid production በጣም ይጨምራል ወይም ደግሞ ጨጓራን የላይኛው mucosa protective layer ሯ ትጎዳለች ማለት ነው። እነሱ ምንድን ናቸው የሚያጋልጡት ብለን ካየን ያው ቅድም እንደተባለው የመጀመሪያ H. pylori infection ነው አይደለ? H. pylori infection ለአብዛኛው almost ከ80 እስከ 90% ለሚሆኑት የጨጓራ ችግሮች ምክንያት ነው። So እሱ አለ ማለት የመጀመሪያው ነገር። እና H. pylori infection በኋላ ሜሉ detail ታወራልናለች፣ እንዴት መመርመር እንዴት ማከም እንዳለብን detail ታወራልናለች። ግን የጨጓራ ህመምን ከመፍጠር ውጭም ደግሞ ካንሰርን የማምጣትን ባህሪ ያለው ቅድም አሁን ብሩኪ በደንብ ነግራናለች አይደለ? እንዴት ነው H. pylori ጨጓራ በሽታን የሚያመጣው ስንል acid production ይጨምራል። ሁለተኛ ደግሞ normally የሚኖረው ገብቶ ሰርስሮ ምናምን ነገር አለ፣ mucosa ላይ ነው ቁጭ የሚለው H. pylori። ስለዚህ inflammation ይኖራል። Inflammation ማለት ይቆጣል ማለት ነው። ጨጓራ ይቆጣል። So continuous የሆነ ሆርሞኖች እሱን ለማጥፋት ከዛ እሱን combat የሚያደርግበት ብቻ like በቃ war zone በሉት፣ የጦርነት ቦታ በሉት እና ይኖራል ማለት ነው። So ሴላችን ያንን resist ለማድረግ ራሱን ይቀይራል። Chronic inflammation ሲኖር resist ማድረግ አለበት አይደለ? ለምን already ያ ሴል የተሰራው like acid ን ብቻ protect ለማድረግ ነው። አሁን ግን የተለያዩ የሆነ ፍጭቶች እየመጡ ነው፣ መቆጣት እየመጣ ነው። So እንደዛ ሲሆን መቀየር ይጀምራል። So ካንሰር ይፈጠራል ማለት ነው። ስለዚህ አንደኛው H. pylori ነው commonly በጣም especially በታዳጊ ሀገሮች ላይ common ነው። ለምን አብዛኛው ሰው H. pylori የሚይዘው በልጅነቱ ነው። እንደውም ቅድም ብያለሁኝ ከ50% በላይ ያለው ሰው H. pylori አለበት እና በልጅነቱ ነው። እንዴት ነው የሚይዘው ከተባለ feco oral አለ። ይሄ ንጽህናውን ያልጠበቀ ምግቦችን፣ መጠጦችን እንደውም አንዳንድ ጊዜ እንደውም በምራቅም ይተላለፋል የሚባል ነገር አለ። በዛ ይተላለፋል። Crowded ሆኖ ብዙ ሰዎች በጣም ጅብ ብሎ የሚኖሩበት ቦታ ላይ H. pylori የመኖር ነገር አለው። So ከልጅነት ጀምሮ ያድጋል ማለት ነው። አብዛኛው ሰው symptomatic ላይሆን ይችላል፣ ምልክት አያሳይም። ለምንድነው እንደዛ የሚሆነው? Genetic ነው አይደለ? ዘረመል የምንለው ነገር አለ። ሁሉም ሰው ላይ ምልክት ላያሳይ ይችላል። ሁሉም ሰው ላይጎዳ ይችላል። ግን H. pylori የማይታከም ከሆነ ብዙ complication ኖች አሉበት። በኋላ እናወራለን ማለት ነው። አንድ እሱ ነው። ሁለተኛ የጨጓራ ህመምን የሚያመጣው ምንድነው? ሲጋራ ማጨስ ነው። ሲጋራ ማጨስ እንዴት ነው የጨጓራ ህመምን የሚያመጣው ካልን አንደኛው ቅድም ብሩኪ እንዳለችው blood ሜሉ እንዳለችው blood flow አይደለ? ደም በደንብ ወደ ጨጓራ መሄድ አለበት እና ሲጋራ በጣም የሚያጨሱ ሰዎች blood flow ኣቸው በጣም disrupted ይሆናሉ። ለምን? የደም ቱቧቸው በተለያዩ አላስፈላጊ ስቦች ስለሚዘጋ blood flow በጣም የቀነሰ ይሆናል። ሁለተኛ irritant ነው አይደለ? ውስጡ ያሉት ኬሚካሎች ጨጓራ እንዲቆጣ ያደርጋል እና ጨጓራ ሲቆጣ ምን አይነት ባህሪ ያለው? አሲድን በጣም secrete የማድረግ ባህሪ ያለው defense mechanism ማለት ነው። አሲድ በጣም secrete እንዲሆን ያደርጋል ማለት ነው። ሁለተኛ ራሱ irritant ኡ ለራሱ እንዲቆጣና mucosa layer ኡ እንዲጎዳ ያደርጋል። ከዛ በተጨማሪ የ smoking effect ኡ ምንድን ነው? ቅድም ያለው ነገር አለ። አሁን በጉሮሮ እና በላይኛው የጨጓራ ክፍል መካከል የሆነች እንደ በር ነገር አለች እና እሷ እንድትላላ እና አሲድም የምግብ content ም ወደ ላይ እንዲሄድ ያደርጋል ማለት ነው። አልኮል ላይ ስመጣ ተመሳሳይ የሆነ effect ነው ያለው። ከዛ ውጭ ለምሳሌ ጸረ ካንሰር መድኃኒት የሚወስዱ ሰዎች ወይም ኬሞቴራፒ የሚወስዱ ሰዎች ላይ ስናይ እሱንም ምንድነው mucosa ውን ነው የሚጎዳው የላይኛው part ማለት ነው። ለምን ጸረ ካንሰር መድኃኒቶች በጣም በፍጥነት የሚዋለዱ ሴሎችን ነው affect የሚያደርጉ አይደለ? ለምን ካንሰር ማለት በፍጥነት የሚዋለዱ abnormal የሆኑ ሴሎች ናቸው። እና ቅድም ደግሞ ሜሉ ስትነግረን ለምሳሌ mucosa ው every 6 days ነው ራሱን የሚቀይረው። ስለዚህ በፍጥነት ራሱን ስለሚተካ chemotherapy target የሚያደርገው እነሱንም ነው ማለት ነው። ከዛ ውጭ ጨጓራ በሽታ ምን ላይ ይከሰታል ካለን መድኃኒት የሚወስዱ ሰዎች ላይ ቅድም ሜሉ ብላናለች። Especially non-steroid anti-inflammatory drugs የሚባሉት መድኃኒቶች አሉ እና prostaglandin ነው እንዳይሰራ የሚያደርገው። Prostaglandin normally ሶስት ዋና purpose አለው አይደለ? አንደኛው mucosa form እንዲደረግ ያደርጋል። ሁለተኛ ኩላሊት ላይ የሚሄደው ደም በደንብ እንዲሄድ የኩላሊት የመጀመሪያውን ወደ ኩላሊት የሚመግበውን የደም ስር እንዲሰፋ ያደርጋል። ከዛ ደግሞ ለ platelet function ም ይጠቅማል። አሁን ላይ እንዴት ሆነ over the counter drugs ስለሆኑ like ማንም ሰው ሄዶ ፋርማሲ ይገዛል።
እነዚህ መድኃኒቶች ማለት ነው። እና chronically ይጠቀማል፣ ዝም ብሎ abuse የሚያደርገው። እና አሁን ላይ ምልክት ላያሳያቸው ይችላል አይደለ? ግን all of a sudden either ጨጓራቸው ተጎድተው ከዛ even complication develop አድርገው አዎ፣ ደምተው ምናምን ይመጣሉ።
ብዙ ጊዜ complication develop
ከሌላው ምክንያቶች ይልቅ NSAID ወይም ይሄ NSAID ስንል ሩቅ ነገሮች አይደሉም። Ibuprofen like daily የምንጠቀማቸው diclofenac አይደለ?
የተባለች የምትገዛው
Diclo everybody የሚጠቀመው። አሁን ደግሞ ጎፈን በጣም ጉንፋን ሲይዘን፣ ከዛ ደግሞ ሴቶች ላይ ደግሞ period ሲኖር pink ኳ መድኃኒት እየተባለች ደግሞ ibuprofen በጣም የምንጠቀመው አይነት መድኃኒት ማለት ነው። እና አንደኛ ችግሩ ምንድነው? NSAID እንትን ይጨምራሉ። ከሌሎች አሁን በ H. pylori ከተያዘ ሰው፣ በሌላ ምክንያት ጨጓራ ካመመው ሰው ይልቅ complication ኖች በጣም ይጨምራሉ የ NSAID ማለት። ሌላ ሁለተኛው ችግሩ ምንድነው? ቦታ አይመርጥም። ቁስለት ሲፈጥር አሁን ulcer እያለን እያወራን ነበረ። ቁስለቱን የ H. pylori ውን ulcer ይታወቃል የቱ ጋር እንደሚወጣ፣ ታችኛው ክፍል አካባቢ ወይም ደግሞ የአንጀት ደግሞ የመጀመሪያው ክፍል አካባቢ ነው። የ NSAID ሲሆን ግን ሁሉም ቦታ ላይ ቁስለት ሊያመጣ ይችላል ማለት ነው። እና እንዳልሽው ደግሞ ድንገት በ complication ብቻ ሊመጡ ይችላሉ መጀመሪያ የማያማቸው ሰዎች። እና ምንም አይለኝም እኔ ጨጓራዬን በወስደውም አይነት ስሜት አይሰማኝም ብሎ ዝም ብሎ መውሰዱ ትክክል አይደለም።
እዚህ ላይ ግን በደንብ ተመልካቾቻችን caution እንዲሰጡት የምንፈልገው በደንብ አንድ የተሳሳተ አመለካከት እየመጣ ነው። ያ ምንድን ነው? Coated ከሆነ ለምሳሌ ጎፈን አሁን cover ኡ አይደል ሰማያዊ ነች፣ ለስለስ ያለው ነው። Advil ከሆነ ከውጭ ነው የመጣው ምናምን ይባልና አይጎዳም ጨጓራ ይባላል። በምንም አይነት አይደለም ውጠ ነው ብንቀባው systemic prostaglandin ነው የሚቀንሰው። ስለዚህ ጨጓራን ይጎዳል ማለት ነው አይደል?
በመርፌም
በመርፌም ብንወስደው። ስለዚህ ሁሉም ላይ ሁሉም አይነት method ላይ ብንጠቀመው ጨጓራ ህመምን ያስከትላል ማለት ነው። ስለዚህ ይሄ ምንም አያደርገኝም አይነቱን ነገር በተቻለ መጠን መቀነስ አለብን።
Yeah፣ እውነት ነው። Plus ደግሞ አሁን እኮ ከጨጓራ ህመም ውጭ ደግሞ ኩላሊት ላይ አይደለ effect እያመጣ ነው። አሁን ስር የሰደደ የኩላሊት በሽታ በእነዚህ መድኃኒቶች እየመጣ ነው ያለው። ሰው አያውቅም፣ መድኃኒት ይወስዳል። So መጨረሻ ላይ በኩላሊቱ fail አድርጎ ነው የሚመጣው ስለማይታወቅ ማለት ነው። ስለዚህ በጣም cautious መሆን፣ እንደውም አሁን ላይም እንደሚመከረው ለምሳሌ ሰውነታችን ትኩሳት ቢኖረን፣ like አሁን የሆነ ያበጠ part ቢኖረን ምናምን just normal inflammation process ነው አይደለ? ሰውነታችን ራሱን የሚያክምበት መንገድ ነው አይደለ? መቆጣቱ፣ ማበጡ፣ ትኩሳት ማምጣቱ እኮ እዛ አካባቢ ነጭ ደም ሴሎች ሂደው ኢንፌክሽኑን ለመቆጣጠር የሚያደርጉት fight ነው ያን ነገር የሚፈጥረው። እና normal ነገር ስለሆነ ከተቻለ የጤና ባለሙያ ጋር መሄድ፣ ካልሆነ ግን ለትንሽ ጊዜ ማየትም ይቻላል። ለምን ራሱ subside ስለሚያደርግ ማለት ነው እንጂ ለሁሉም ለትንሽ ለትልቅም ህመም መድኃኒት መውሰድ የለባቸው በተቻለ መጠን። ለምን like feel አድርገውት በጣም severe ያልሆነ pain ካልሆነ በስተቀር like ማሳለፍ ይቻላል እንጂ ለሁሉም ነገር መድኃኒት መውሰዱ complication ኑ በጣም የሰፋ ነው የሚሆነው ማለት ነው። So ከዛ ውጭ ደግሞ ምን አለ ጨጓራ ህመምን የሚያመጣ ካልን ሰውየው ያለበት stress፣ ተጨማሪ ለምሳሌ ከፍተኛ የሆነ የእሳት አደጋ ቢደርስብን፣ ሰውነታችን ቆዳችን በጣም ቢጎዳ በእሳት ምን ይሆናል? ብዙ ፈሳሾችን በትነት መልኩ እናጣለን እና ወደ ጨጓራ የሚሄደው የደም ፍሰትን በጣም ይቀንሳል። ስለዚህ mucosa የተጎዳ ይሆናል ማለት ነው። እንዲሁም ደግሞ የጭንቅላታችን ውስጥ ያለው pressure በጣም ከፍተኛ ሲሆን፣ ለምሳሌ ጭንቅላታችን ውስጥ በአደጋ የተነሳ ደም ደምቶ ሊሆን ይችላል፣ ወይም ደግሞ ጭንቅላታችን ውስጥ እጢ ተፈጥሮ ሊሆን ይችላል። በተለያየ ምክንያት በጣም pressure ሲጨምር vagal stimulation የሚባል ነገር አለ። Vagal nerve stimulate እንዲደረግ ያደርጋል። So እሱ ደግሞ acid secretion ን በጣም እንዲጨምር ያደርጋል ማለት ነው። ከዛ ውጭ ደግሞ ICU ያሉ ሰዎች ላይ አይደለ፣ commonly ICU ያላቸው ሰዎች፣ በጣም በጽኑ ህሙማን ውስጥ ያሉ ሰዎችም እንደዛው ሰውነታቸው ላይ ያለው blood flow በጣም የቀነሰ ስለሚሆን mucosa ው እንዲጎዳ፣ ጨጓራ ህመም እንዲመጣ፣ አልፎም እንደውም አንዳንድ ጊዜ ጤነኛ ሆኖ ICU ገብተው ጨጓራቸው ደማ የሚባሉ patient ኦች አሉ አይደለ? Like through process እንደዚህ አይነት ነገር ይፈጠራል ማለት ነው። ከዛ ምንድነው ተጨማሪ ወፍራም ሰዎች ላይ፣ especially በጣም ቦርጫቸው ጨመር ያሉ ሰዎች ላይ ምንድን የሚሆነው? አንደኛ ይሄ ጨጓራቸውን በጣም ስለ push ስለሚያደርገው ይሄ sphincter ኡ እንዲከፈትና የአሲድም የምግብ content ም ወደ ላይ እንዲወጣ ያደርጋል። ሁለተኛ ደግሞ motility በጣም እንዲቀንሰው ያደርጋል። የጨጓራ የምትፈጭበትን ፍጥነት በጣም እንዲቀነስ፣ የሚበሉት ምግብ እዛው እንዲቀመጥ፣ indigestion እንዲመጣ ያደርጋል ማለት ነው። ከዛ ውጭ ምንድን ነው ያለው? ሴቶች ላይ hormonal change ኦች አሉ አይደል? Like ሙሉ like እድሜያችን እንዳለ hormonal change ኦች የምናስተናግድበት ጊዜ ነው የሚኖረው አይደል? Period ሲመጣ፣ ከዛ ስታረግዝ፣ ስትወልድ የመሳሰሉት hormonal change ኦች አሉ። So እነዛ hormonal change ኦች መኖራቸው ለራሱ ያላቸው effect ኦች አሉ። Like የጨጓራ እንቅስቃሴ በጣም እንዲቀንስ ያደርጋል። ከዛ ውጭ ደግሞ ይሄ የደምባለው sphincter ኡ እንዲላላ እና ከዛ ምግቦች ወደ ላይ GERD እንዲያደርጉ ወደ ላይ እንዲመጡ የሚያደርግበት ሁኔታዎች አሉ እና ብዙ ናቸው። እነዚህ የተወሰኑት ናቸው፣ ግን ብዙ mechanism ኦች አሉት። Normal even antibiotics ኦች አሉ አይደለ? ለጸረ ባክቴሪያ መድኃኒቶች የምንላቸው አሉ። ጸረ ባክቴሪያ መድኃኒቶችም አንዳንዶቹ ጨጓራን affect የማድረግ ባህሪ ያላቸው ቅድም ከጠቀስናቸው ውጭ። ከዛ አበላላችን አይደለ? በጣም spicy የሆነ ቅመም ያለበት፣ fat ወይም ደግሞ ስብ ያለበት ምግቦች፣ ከዛ ጋዝ ያለባቸው ምግቦች ስንወስድ አንደኛ ቀጥታ ሲገቡ irritate ያደርጉታል፣ እንዲቆጣ ያደርገዋል። ቅድም እንዳልኩት ጨጓራ ሲቆጣ acid production ኑ በጣም ይጨምራል ማለት ነው። እነዚህ ናቸው።
እንደውም ከምግብ ጋር ካነሳሽ የተለያዩ ሰዎች የተለያየ ምግብ አሻለን ይላሉ። የተለያየ ሰዎች ደግሞ የተለያየ ምግብ ያስነሳብናል የሚሉ አሉ። እንደውም በዚህ አጋጣሚ ተመልካቾቻችንም የሚያስነሳባቸው ወይም ደግሞ የተለያየ የሚያሽላቸው ነገር ካለ comment section ላይ ቢያሳውቁን ደስ ይለናል። እና አንዳንድ ምግቦች አሉ። አሁን አንዳንድ ሰው ለምሳሌ ሽሮ ጥሩ ነው ይላል። እንደውም ጨጓራውን ያመዋል ሽሮ ስሪለት ትንሽ ዘይቱን ቀነስ አድርገሽ ምናምን ይባላል። ለምሳሌ እኔ ዘይቱ ካነሰ ያመኛል ጨጓራዬን ከኔም ጋር ተመለሰ። እና አንዳንድ ሰው ደግሞ ስጋ አሁን ፕሮቲን ነው አይደለም መፍጨት ይከብደዋል ምናምን ተብሎ ይታሰባል። ግን በጣም የምናውቃቸው ሰዎች አሉ፣ እኔ የማውቃቸው ሰዎች አሉ፣ ስጋ ሲበሉ በጣም ይሻላቸዋል፣ ሽሮ ሲበሉ የሚነሳባቸው አይነት ሰዎች አሉ። ሌላው ምስር ነው common አይደለም የሚያስነሳብን የምንለው፣ ሲታጠብ ሳይታጠብ ምናምን የሚባልም ነገር አለው። ብቻ እንደየሰው የተለያየ አይነት trigger፣ even ቡና አይደለ ሜላት አለች ቀጭን ቡና ጨጓራዬን አያመኝም ያመኛል፣ ቀጭኑ ያማታል፣ ወፍራሙ ያማታል። በካፊን ብናየው ካፊኑ በበዛ ቁጥር acid production ኑ በጣም ይጨምራል። ግን አሁን ወፍራም ቡና ብዙ ካፊን አለው። እንግዲህ ሜላት ግን አያማትም ማለት ለእሷ specific ሆኖ አይደለም፣ ለሁሉም ሰው እንደዛ ነው አይደል? የተለያየ አይነት ነገር አለና በተለይ በተለይ የምስሩን ነገር እኔ ብናነሳ በጣም ደስ ይለኛል።
ግን ምን ብናውቅ አሪፍ ነው መሰላችሁ? እዚህ ጋር ጨጓራ ማለት ቅድም ያልናቸው ምልክቶች ናቸው አይደል? ለአንዳንድ ሰው ህመም ብቻ ነው የሚኖረው። አንዳንድ ሰው ምግብ አይፈጭልኝም ነው የሚለው። አንዳንድ ሰው ደግሞ ለምሳሌ ምግብ በልቶ የሚሻለው ሰው አለ አይደል? ሲርበው በጣም የሚያመው which is duodenal ulcer የምንለው ሌሊት even ከእንቅልፍ የሚቀሰቅስ አይነት ህመም ይኖራል። ምግብ ሲበሉበት ይሻላቸዋል ማለት ነው። ሌላው ደግሞ ምንድነው ሲበሉ ያማቸዋል። ስለዚህ ካላወጣሁት አይሻለኝም ብለው ወደ ላይ ሲላቸው የሚሻላቸው አይነት ሰዎች አሉ ማለት ነው አይደል? ስለዚህ ደግሞ gastric ulcer ነው እሱ ደግሞ ማለት ነው። ስለዚህ
ጨጓራ ላይ ያለና I mean ጨጓራው ላይ ያለ ቁስልና የመጀመሪያ አንጀት ክፍል ላይ ያለ
እሱ አለ። ከዛ ደግሞ ጨጓራ ማለት ሁሌ አሲድ መብዛት አይደለም አይደል? የምግብ አለመፈጨትን ለምሳሌ ከሚያመጣው ነገር አንዱ አሲድ ማነስም ሊሆን ይችላል አይደል? ለዛ ነው ለምሳሌ ሚጥሚጣ ምናምን ስበላ እኔ በደንብ ነው የሚተወኝ የሚሉ ሰዎች አሉ አይደል? ምግብ ምናምን አልበላ ሲላቸው ማለት ነው። ምክንያቱም ሚጥሚጣ አንደኛው ስራው ምንድነው? Acid production ይጨምራል አይደል? ስለዚህ በርበሬ፣ ሚጥሚጣ የበዛባቸው ነገሮች ስንበላ acid production ይጨምራል፣ ምግብ ይፈጫል ማለት ነው። ስለዚህ ደህና ይሆናሉ ማለት ነው። እንደዚህ አይነት effect ኦች አሉ። ስለዚህ ግን ወደ ምስሩ ከመጣን አሁን ምስር ችግሩ ምንድን ነው? Lectin የምንለው ፕሮቲን አለው ምስር ማለት ነው። ስለዚህ lectin ደግሞ ምንድነው? ካርቦሃይድሬት ጋር attach ያደርጋል፣ አንጀት ላይ ጨጓራ ላይ ምናምን ይለጠፋል፣ ቶሎ አይፈጭም። ስለዚህ acid production በጣም የመጨመር ነገር አለው ማለት ነው። ሌላ ምንድነው ምስር ላይ ምን አለ? ፋይበር አለ። High fiber diet ነው። ለአንጀት ጥሩ ነው፣ ለጨጓራ ግን ይከብዳል። ምክንያቱም መፈጨት ነገሩን ስለሚያዘገየው ማለት ነው። ሌላ ምስር ላይ ያሉት ደግሞ ምንድን ናቸው? Fermentable የምንላቸው ካርቦሃይድሬቶች አሉ። እነዚህ ማለት gas production ን ይጨምራሉ። ስለዚህ ከበላ በኋላ አንድ ሰው ምስር ይህ ሆድ የተነፋ ምናምን አይነት ነገር የሚሉት ለዛ ነው ምናምን bloating ያመጣል፣ ማስገሳት bloating ምናምን ያመጣል ማለት ነው። So መፍትሄው ምንድን ነው? ለምስር ለምሳሌ የሚመከረው በደንብ ማጠብ፣ አንደኛ ይሄ ነጭ ነገር ይኖረዋል ምስር ስናጥብ እሱ በደንብ እንዲወጣ አድርጎ ማጠብ፣ ሁለት በደንብ ማብሰል አለበት ምስር፣ እነዚህ ነገሮች እንዲቀንሱ ማለት ነው። ሌላ መዘፍዘፍም option ነው።
Soak አድርጋችሁ ትደሩ።
አሁን ለምሳሌ ከክክ ምስር ይልቅ ድፍን ምስር ላይ ይበዛል እንደዚህ አይነቱ ነገር። ምክንያቱም ድፍን ምስር ደግሞ የበለጠ ለመፈጨት cover ም ስላለው የበለጠ ለመፈጨት ስለሚከብድ ማለት ነው። ስለዚህ ክክ ምስር even ከምስር አይነት ራሱ green አለ አይደል? Green ኑ አለ፣ ቢጫው አለ፣ እኛ ጋር ደግሞ ቀላ ያለው አለ። ስለዚህ green ኑ አሪፍ ነው፣ ከዛ ደግሞ ቢጫው፣ ከዛ ደግሞ ቀዩ ማለት ነው። እና አይነቶቻቸውም ይለያያሉ ማለት ነው። ስለዚህ የምስሮቹ አይነቶችም matter ያደርጋሉ ማለት ነው። መዘፍዘፉ መታጠቡ እንዳለ ሆኖ ማለት ነው። ግን ምስር አሁን ለምሳሌ trial ኦች ተሰርተው ነበር ስኳር ያለባቸው ሰዎች ላይ፣ እንደዚህ ደግሞ ኮሌስትሮል፣ ጥሩ ያልሆኑ ኮሌስትሮሎች አሉ አይደለ? ከኮሌስትሮል ጨምሮ triglyceride ኦች እንደዚህ ያለባቸው ሰዎች ላይ ተሰርቶ ምስር እነዚህ ነገሮች ይቀንሳል። ስለዚህ ጥቅም አለው ማለት ነው። ስለዚህ ግን ዋናው ጨጓራ እንዳይነካ መደረግ ያለበት እነዚህ precaution ኦች መውሰድ አለብን ማለት ነው። እንደዛ ነው።
ሌሎች ሰዎች ለምሳሌ ጨጓራቸውን ሲያቃጥላቸው ሚጥሚጣ ምናምን ነገር በጥብጦ ምናምን የሚጠጡ ሰዎች አሉ አይደለ? በደንብ relief የሚሰጣቸው ምናምን። አሁን እነሱ እንዴት ይሰራል ምናምን ይባላል።
ያስነሳበትም ስላለ ማለት ነው።
ያስነሳበትም ስላለ ማለት ነው። ስለዚህ አንዱ mechanism ቅድም ያለው ነው፣ የጨጓራው በሽታ አይነት matter ያደርጋል። ሁለተኛው ግን እንዴት ነው፣ ለጊዜው pain signal ን ይቀይራሉ። Capsaicin ነው አይደል ያለው ሚጥሚጣ ውስጡ ማለት ነው። እና ያ ማለት ለምሳሌ የሚለጠፉ የህመም ማስታገሻዎች ታውቃላችሁ፣ ከሱ የሚሰሩ ማለት ነው። ያቃጥላሉ፣ ይለበልባሉ። So pain ደግሞ ታውቃላችሁ፣ ለምሳሌ እዚህ ጋር ቁስል ቢኖረኝና እዚህ ጋር ብቆነጥጭኝ ይሄኛውን ህመሜን እረሳዋለዋ፣ ለጊዜው ይሄኛው ላይ ነው focus ማድረገው። የዛ አይነት effect አለው ማለት ነው።
Divert ማድረግ።
Divert የጨጓራው ቁስለቱን ትቶ numb የማድረግና ህመሙን የመርሳት የማስረሳት ባህሪ አለው ለጊዜው። ግን ከዛ በኋላ ምን ያደርገዋል? Acid production ኑን ይጨምረዋል። ከዛ ደግሞ ህመሙን ያባብሰዋል። ለዛ ነው ሚጥሚጣ ለእኔ ያስተውኛል ይላሉ። አዎ፣ ግን ምንከለክል በተቻለ መጠን ባይበሉ የምንመከረው ለምንድን ነው? በኋላ ላይ effect ኡ የባሰ ይሆናል። ስለዚህ
ብሩኪ፣ አንዳንድ ሰው ለምሳሌ ጨጓራ ያለበት ሰው በጣም ቀጭን አለ። ከዛ አንዳንድ ደግሞ በጣም የሚስማማው ሰው አለ፣ የሚወፍር ሰው አለ የጨጓራ በሽታ። እና ምንድነው difference ኡ? ለምንድነው አንድ ግማሹ የሚወፍረው ግማሹ የሚከሳው ለምንድነው?
እንግዲህ ቅድም ለመግለጽ ሞክረናል አይደል? ሁለት አይነት ulcer ኦች ሲፈጠሩ ጨጓራ ላይ፣ ሙሉ ጨጓራ ላይ ሊፈጠር ይችላል፣ ወይም ደግሞ የአንጀት የመጀመሪያው ክፍል ላይ ሊፈጠር ይችላል። እና ልክ አሁን የጨጓራ ቁስለት ያለባቸው ሰዎች፣ ቁስለቱ ጨጓራ ላይ የሆኑ ሰዎች ልክ ምግብ በሚበሉ ሰዓት comfort ያጣሉ። ልክ ሲበሉ ይታመማሉ። ምክንያቱም ቁስሉ አለ፣ አሲድ ይመረታል። ከዛ ደግሞ ምግቡ ሄዶ ይነካዋል ቁስላቸውን እና ከአሲዱ ጋር ተደምሮ በጣም ህመም ይሰማቸዋል። እና ብዙ ጊዜ የማስታወክ፣ ምግቡ ያለመፈጨት አይነት ነገር ይኖራል። ስለዚህ እነዚህ ሰዎች ብዙ ጊዜ ይከሳሉ ማለት ነው። የሚወስዱት ምግብ ይቀንሳል ስለሚፈሩ፣ ከዛ የወሰዱትም ደግሞ አይስማማቸውም።
Acid secretion
አሲዱ በጣም ስለሚጨምር። ግን የአንጀት የመጀመሪያው ክፍል ላይ ቁስለት ያለባቸው ሰዎች ሲሆኑ ግን ምግብ ሲበሉ ይሻላቸው። ከ2 ከ3 ሰዓት በኋላ ልክ ምግቡ ከጨጓራ ወደ አንጀት በሚሄድበት ሰዓት ነው እነሱ ህመሙ የሚሰማቸው። ያኔ ምን ያደርጋሉ? ሲበሉ ስለሚሻላቸው መልሰው ምግብ ይወስዳሉ ማለት ነው።
ሚዛን bicarb ምናምን produce ይደረጋል አይደለም? Gastric ulcer ላይ ሲሆን
ልክ መጀመሪያ ሲገባ፣ ጨጓራው ሲገባ እዛ አንጀት ጋር የሚፈጠረው አሲድ አይደለም። ምግቡ ወደ ጨጓራ ወደ አንጀት በሚሄድበት ሰዓት ነው እነሱ ህመሙ የሚሰማቸው ማለት ነው፣ አሲድ ወደዛ የሚሄደው። ስለዚህ ምግብ ይበላሉ። አሁንም ሲያማቸው ምግብ ይበላሉ። ምክንያቱም ልክ ሲበሉ relieved ነው የሚሆኑት፣ ይሻላቸዋል። ስለዚህ እነሱ ኪሏቸው እየጨመረ ይሄዳል ማለት ነው ከጊዜ ጊዜ። እነዛኞቹ ደግሞ እየከሱ ይመጣሉ በዛ ምክንያት።
እንትኑ ጋር gastric ኡ ጋር የ duodenal እኮ እያሰብኩ ነው። Bicarb produce ስለሚደረግ ይሸፍነዋል። ልክ አሁን ልክ ሰው ሲበላ gastric ulcer ላይ ሲሆን ሲበላ acid secretion ይጨምራል አይደለ? ስለዚህ ያቃጥላል more ulcer ኡ እዛው ስለሚሆን ማለት ነው። Duodenal ulcer ደግሞ ሲሆን ልክ ሰውየው ሲበላ duodenum ላይ bicarb ነው፣ ስለዚህ ይሸፍነዋል። ስለዛ ሁሌ መብላት አለበት። ከራበው ግን ምግብ ከሌለ ግን produce አይደረግም። Ulcer ኡ exposed ሆኖ ይቀራል። የሚሸፍነው ነገር አይኖርም ማለት ነው። እሺ፣ ቅድም ሜሉ እያለችን ነበረ፣ ይሄ ሆድ መነፋት፣ ማስገሳት ምልክቶቹ ናቸው እና ብዙ ሰውን ግራ ይገባዋል። ለምንድን ነው የሚያስገሳኝ፣ ለምንድን ነው ሆድ የሚነፋው ምናምን የሚል ነገር አለ። እና አንደኛውን የጨጓራ ምልክት፣ ጨጓራ ሲያመን የሚያሳየው ምልክት ምንድን ነው? ምግብ አለመፈጨት ነው አይደለም? ለምን? አንደኛው የጨጓራ የመፈጨት process ኡ ወይም GI motility የምንለው ጨጓራ የሚፈጭበት እንቅስቃሴው ይቀንሳል። ስለዚህ ምግቦች እዛው stuck አድርገው ይቀራሉ። So ምግብ እዛው stuck አድርጎ ቀረ ማለት ምንድን የሚፈጠረው? ባክቴሪያ አለን አይደል? ማንኛውም ቦታ ላይ ባክቴሪያ አለ። ጨጓራ ላይም ለመፍጨት ምግብን ለመፍጨት የሚረዱ ባክቴሪያዎች አሉ። So ያንን ምግብ ከሚያስፈልገው በላይ ferment ያደርጉታል ወይም እንዲፈጭ ያደርጉታል። ስለዚህ excess የሆነ ጋዝ produce ይደረጋል ማለት ነው። ስለዚህ ከአስፈላጊ በላይ ጋዝ ስለሚኖር ሆድ የመነፋት ከዛ የማስገሳት ነገር ይኖራል። ሁለተኛ ነገር ደግሞ በጣም sensitive ይሆናሉ አይደለ? ጨጓራ ሲጎዳ sensitivity ውም ስለሚጨምር አሲድም like ጋዝም excessively secrete መደረግ ይጀምራል። እሱ ለራሱ ይጨምራል ማለት ነው። እና ለዛ ነው ብዙ ጊዜ ጨጓራ የሚያማቸው ሰዎች ሆዳቸውን የሚነፋቸው ከዛ ደግሞ ማስገሳት የሚኖረው ማለት ነው።
እሺ፣ ስለዚህ ያው ምልክቶቹን ቲጂ ነግረሽናል አይደለ? አንድ ያላነሳነው ምልክት ግን ምንድን ነው? Hematemesis የምንለውም ነገር ሊመጣ ይችላል። ምን ማለት ነው? ይሄ emesis ኡ ብቻ ሳይሆን የመድማት፣ ጨጓራ የመድማት ባህሪ ሊኖር ይችላል ብለናል አይደለ? እንደ complication ቢሆንም በዛም ሊመጡ ይችላሉ ሰዎች። ያ ማለት ወደ ላይ የሚላቸው ነገር ደም የቀላቀለ ነገር ሊሆን ይችላል ማለት ነው። አንዳንዴ ግን ወደ ላይ ማለት ብቻ አይደለም። Even ሰገራቸው ውስጥ ደም ይኖራል። ፍራንክ ደም፣ ይሄ የሚታይ ደም ከሌለ እየደማ አይደለም ማለት አንችልም። ምን አይነት ነገር ይኖራል? አንዳንዴ black tarry stool የምንለው አለ አይደል? ይሄ ሬንጅ የመሰለ ጥቁር ሰገራም ሊኖር ይችላል ማለት ነው። ምክንያቱም ብዙ ጊዜ ጨጓራ ላይ የሚፈስ ደም ወደ ታች ሲመጣ በአሲድ በምንትን ስለሚል color ኡ ተቀይሮ እዛ ላይ ስለሚያደርግ ማለት ነው። ስለዚህ በዛም ሊመጡ ይችላሉ። ይህንንም አንድ ምልክት ስለሆነ ማለት ነው። ስለዚህ ይህ ከሆነ ምልክታቸው እንዴት diagnose እናድርግ? እኛ ጋር ከመጡ በኋላ አዎ ጨጓራ ነው አይደለም ለማለት ምንድን ነው የምናደርገው ነገር ማለት ነው። አንደኛ ምልክት ነው አይደል? አሁን ያወራናቸው ምልክቶች እንዳለ፣ ሁለተኛ physical examination ነው የምንሰራው አይደለ? ሰውነታቸውን ጨጓራ የቱ ጋር ነው የሚያመው እያለን መመርመር ይኖራል። ሌላው ደግሞ ማድረግ የምንችለው ላብራቶሪ ነው። ስለዚህ ከላብራቶሪ ከምንልካቸው ነገሮች አንዱ አንዳንዴ ዝም ብለው መጥተው ምንልክላቸው እንዳይመስላቸው ለተመልካቾቻችንም ደም ይላካል። ለምሳሌ ጨጓራዬን ያመመኝ ምን አገናኘው የሚባል ነገር እንዳይኖር ለምሳሌ CBC እናያለን። ያ ማለት ሰውነታቸው ውስጥ ያለውን የደም ሴል ማለት ነው። በተለይ የመድማት ነገር ካለ ማይታይ መድማትም ሊኖር ስለሚችል የቀይ የደም ሴላቸው ሊያንስና anemic ሊሆኑ ስለሚችሉ ወይም የደም ማነስ ሊኖር ስለሚችል እሱን check እናደርጋለን። ስለዚህ CBC እንልካለን ማለት ነው። ሌላው ሰገራ ምርመራም እንልካለን። ያንን የምናደርገው ለምንድን ነው? አንድ occult blood ካለ ቅድም እንዳልነው ሰዎች notice ያላረጉት ግን ሰገራ ውስጥ ደም ካለ እሱን በዛ እናያለን ማለት ነው። ሌላ ደግሞ ለምንድን ነው የምንልከው? H. pylori ወይም የጨጓራ ባክቴሪያ ምርመራ በዛ ማድረግ ስለሚቻል ማለት ነው። ምክንያቱም ቅድም እንዳልነው 80% ሰው ላይ ጨጓራ ባክቴሪያ አለ አይደለ? ስለዚህ እሱ አለ የለም የሚለውን በዛ check እናደርጋለን። ወይም ደግሞ urea breath test የምንለው አለ አይደለ? ተንፍሰን ማወቅ የሚቻልባቸው መንገዶች አሉ፣ መሳሪያ አለ፣ በዛም ይመረመራል ማለት ነው። ሌላኛው ማድረግ የምንችለው ነገር endoscopy ነው። Endoscopy ያው እንግዲህ በጉሮሮ በኩል ገብቶ የጨጓራን part እና የአንጀትን የመጀመሪያውን part ነው የምናይበት ማለት ነው። ለሁሉም ሰው አይታዘዝም። እሱ የምናዘው per indication ነው። ያ ማለት ነው ለምሳሌ ከዚህ በፊት የጨጓራ ባክቴሪያ ተገኝቶባቸው መድኃኒት ተሰጥቷቸው ግን eradicate ባይሆንላቸው፣ ህመሙ ባይተዋቸው ማለት ነው። ተደጋጋሚ የሆነ ደግሞ የጨጓራ ህመም ካላቸው፣ እድሜያቸው ከ50 ዓመት በላይ ከሆነ፣ ለረጅም ጊዜ ይሄ ህመም ማስታገሻዎች የሚወስዱ አይነት ታካሚዎች ከሆኑ፣ ማለት በፍላጎት ሳይሆን እንዴት ነው አንዳንድ በሽታዎች ይኖራሉ አይደለ? የወገብ በሽታዎች፣ የጉልበት በሽታዎች እንደዚህ። ስለዚህ ግዴታ እነዛ መድኃኒት ለረጅም ጊዜ መውሰድ የሚኖርባቸው ጊዜ ይኖራል። ሰዎች እንደዛ አይነት የሚወስዱ ሰዎች ላይ ጨጓራ ህመም ብለው complain ካረጉ ቁስለት አለ የለውም የሚለውን ማወቅ አለብን ማለት ነው። ካለ ደግሞ የቱ ጋር ነው የሚለውን መታወቅ አለበት። ስለዚህ endoscopy እንሰራለን ማለት ነው።
ሌላ ደግሞ የቤተሰብ ታሪክ ያለው አይደለ? Gastric በተለይ ደግሞ ካንሰር የነበረበት ቤተሰብ ያለው ሰው ካለ ደግሞ ለእነሱም endoscopy እንልካለን።
ክብደት የቀነሰው ሰውም ካለ በዛው ምልክት ስለሚሆን ማለት ነው።
አዎ፣ የጨጓራ በሽታ አይነት ምልክት ኖሮ ክብደት መቀነስ እና ሌላ ደግሞ መዋጥ ራሱ መቸገር ካለ እንደዛም ካለ endoscopy እንልካለን ማለት ነው። ስለዚህ በእነዚህ modality ዎች እናያለን። ሌላ የምንሰራቸው አሉ። Enema የምንለው ነገር አለ አይደለ? Organ function ኦቹ liver ውስጥ እንዴት ነው? ይሄ ቅድም ብሩክ እያለችን ነበራ። ጨጓራ ጨጓራ ብቻ አይደለም፣ ምልክቶቹ ተመሳሳይ ሊሆኑ ይችላሉ እንጂ ለምሳሌ ሐሞት ጠጠር አይደል፣ Pancreatitis ወይም የቆሽት መቆጣት ሊሆን ይችላል። ስለዚህ እነሱን ለማየት ደግሞ የምንልካቸውም test ኦች ሊኖሩ ይችላሉ እንደ አስፈላጊነቱ ማለት ነው።
አሁን እኮ endoscopy ትንሽ የሚያስቸግረው አይመችም፣ ብዙም ሰው የማይፈልገው በአፋችን ውስጥ መሳሪያ ገብቶ ነው እና discomfort ያለው ብዙ ጊዜ መሰራት የማይፈልገው ለዛ ይመስለኛል። ግን አሁን ላይ ውጭ ላይ አዳዲስ ግኝቶች እየመጡ ነው እና ምንድነው በታብሌት መልኩ endoscopy ተዘጋጅቶ ሰውየው ታብሌቱን ይውጣል፣ ውስጡ endoscopy ነው ያለው፣ ካሜራ አለችው።
ካሜራ አለችው።
ከዛ በደንብ ፎቶ ያነሳል። Specially ማየት የማይቻሉ ትናንሽ ulcer ኦች አሉ። ይሄ ጨጓራችን እንደዚህ fold fold አለው እና እዛ ውስጥ የተደበቁትን ሁላ በደንብ ለማየት የሚጠቅሙ አዳዲስ ቴክኖሎጂዎች እየመጡ ነው። ያው እኛ ሀገር ገና ነው። ከዛ AI assisted የሆኑ endoscopy ዎችም እየወጡ ወደፊት በጣም ቀላል የሚሆን ይመስለኛል diagnosis ኡ ማለት ነው።
እሺ፣ እርግዝናስ ላይ ማለት አሁን አንዳንድ ሰው እርጉዝ ሲሆን ተሻለኝ የሚልም ሰው አለ። ከዛ ደግሞ በጣም የጨጓራ complaint በጣም ይበዛል ደግሞ አንዳንድ ሰዎች ላይ እና እንዴት ነው ከእርግዝና ጋር የጨጓራ ህመም እና እርግዝና እንዴት ነው?
እርግዝና ላይ ሁለት factor ኦች አሉ። አንደኛ hormonal change አለ አይደለ በራሱ፣ ሁለተኛ ደግሞ አካላዊ change ኦች አሉ። Hormonal change ቅድም እንዳልኩት progesterone በጣም highly produce ይደረጋል። የ progesterone በጣም highly produce መደረግ አንደኛ lower esophageal sphincter የምንላት በጉሮሮ እና በጨጓራ መካከል ያለውን በር እንዲላላ እና ምግብ አሲድ ወደ ላይ እንዲወጣ እንዲያቃጥል ያደርገዋል። ከዛ ሌላ progesterone ምንድን ነው directly ደግሞ acid production ይጨምራል ማለት ነው። በዚህ በሁለቱ ምክንያት acid production ስለሚጨምር ይሄ discomfort ወይም ደግሞ ህመም ይኖራል ማለት ነው። በሌላውም ደግሞ ምንድነው አካላዊ የሆኑ ለውጦች አሏት አይደለ? አካላዊ ለውጦች ለምሳሌ ጽንሱ በጣም እየጨመረ ሲመጣ ጨጓራንም አንጀትንም compress ስለሚያደርገው ምግብ እንዳይፈጭ እንቅስቃሴ በጣም እንዲቀንስ ያደርጋል። ስለዚህ discomfort ይኖረዋል ማለት ነው። ተጨማሪ ምንድነው እርግዝና ጋር ተያይዞ የሚመጡ ደግሞ ስሜቶች አሉ አይደለ? ለምሳሌ የምትወስዳቸው ምግቦች በጣም spicy የሆነ፣ ቅባት የበዛበት ምናምን ከሆነ እሱም የራሱ effect አለው። ከዛ ውጭ ደግሞ እርግዝና ጋር ተያይዞ የሚሰጡ መድኃኒቶች especially iron ያላቸው ምግቦችን መውሰድ more እርጉዝ ሴት ለጨጓራ ህመም የተጋለጠች እንድትሆን ያደርጋል። እና አንድ ሴት ስታረግዝ especially ጨጓራ ህመም የሚያስቸግራት ከሆነ የሚመከሩ ነገሮች አሉ። አንደኛው ምንድነው? ትናንሽ ምግቦችን ቶሎ ቶሎ እንድትመገብ። ለምን ቅድም አንደኛው ነገር የረሳነው ምንድነው? ምግብ በጣም አብዝተን ስንወስድ ጨጓራችን እንዲለጠጥ ይሆናል። So ጨጓራ ተለጠጠ ማለት acid secretion ይጨምራል። ምግብ አለ፣ ስለዚህ ብዙ አሲድ እፈልጋለሁ ነው። So በጣም ትናንሽ ምግቦችን ቶሎ ቶሎ እንድትመገብ ማድረግ። ሁለተኛ ይሄ spicy የምንላቸው ይሄ በጣም ቅመም ያለባቸው፣ ከዛ ይሄ fat ወይም ስብ ያለባቸው ምግቦች፣ ጋዝ ያለባቸው ምግቦች በተቻለ መጠን ማስወገድ አለባት። ከዛ ውጭ ምንድነው ፈሳሽን መውሰድ ግን ማብዛት የለባትም። ለምን እሱ ራሱ abdominal distension ስለሚያመጣ ሆድ እንዲለጠጥና secretion ኑ እንዲፋጠን ስለሚያደርግ እሱንም ቀነስ እንድታደርግ። ከዛ ውጭ አተኛኘቷ ማስተካከል፣ እንደዛ እንደዛ ብታደርግ ይቀንስላታል።
ግን normally እኮ አሁን pregnancy ላይ በተለይ ulcer ያለባቸው ሰዎች ይቀንሳል። Ulcer ኡ ላይ ይሄ ስለ ቁስለቱ ከሆነ የምናወራው እሱ relieved ነው የሚሆኑት፣ ይሻላቸዋል። ግን እንዳልሽው ደግሞ የ progesterone የሚባለው ሆርሞን በተለይ ደግሞ ይሄ ከጉሮሮ ወደ ጨጓራ የሚሄደውን ስለሚከፍተው symptomatic ማለት ይሄ ስሜቱ በጣም ይሰማቸዋል። አቃጠለኝ፣ አመመኝ የሚሉት ነገር ይጨምራል። ግን በሕክምናው ብናየው በደንብ ulcer ሲሆን፣ ቁስለት ሲሆን ግን እሱ ግን የመቀነስ ነገር ነው ያለው። ሌላው ያው iron ነው ያልሽው፣ እንዳልሽው iron absorb ለመደረግ ወደ ሰውነት ለመግባት የግድ እንትን ያስፈልገዋል፣ አሲድ። አሲድ መሆኑ ለብዙ ነገር አይደለም የሚጠቅመው። ጨጓራ ውስጥ ያለው ነገር አንደኛ አሲዱ ራሱ ነው። ሁለተኛ intrinsic factor የምንለውም አለ፣ ቫይታሚኖች ወደ ሰውነታችን እንዲገቡ የሚያደርግ ማለት ነው። ጨጓራ ላይ ምግቦች አይሳቡም፣ ወደ ደም አይገቡም። ግን ሄደው አንጀት ላይ እንዲሳቡ ግን እነዚህ ነገሮች ያስፈልጋሉ፣ አሲድን ጨምሮ ማለት ነው። ስለዚህ ልክ iron ን ስንወስድ iron እንዲሳብ አሲድ ስለሚያስፈልግ አሲዱ በደንብ ይወጣል ማለት ነው። እና እርግዝና ላይም እንደዛ ነው የሚሆነው። ምልክታቸው በጣም የጨመረ ይመስላቸዋል፣ ግን normally ሳታረግዝ በፊት ቁስለት የነበረባት ከሆነች ግን እየቀነሰላት ነው የሚሄደው ማለት ነው።
እዚህ ጋር ግን በደንብ ለተመልካቾቻችን በተለይ ነፍሰ ጡር ለሆኑ ሴቶች መናገር የምንፈልገው iron እውነት ነው acid production ይጨምራል፣ ያቃጥላል። ግን ማቆም የለባቸውም። ክትትላቸው ጋር ሄደው የሚሰማቸውን ስሜት ተናግረው እንዴት መውሰድ እንዳለባቸው፣ ከምን መድኃኒት ጋር መሆን እንዳለበት recommend መደረግ አለበት እንጂ iron ን በእርግዝና ወቅት ጊዜ አቃጠለኝ ብሎ ማቆም በጣም በጣም ብዙ ጉዳት አለው ማለት ነው አይደል?
እንደውም እኮ ሚልዬ እዚህ ጋር ቅድም ባልናቸው method ኦች የማይስተካከልላቸው ከሆነ የሚሰጡ መድኃኒቶች አሉ አይደለ? የጨጓራ መድኃኒቶች፣ አሲድን የሚቀንሱ መድኃኒቶች አሉ። So የሕክምና ማዕከል መሄዳቸው ቢያንስ production ኑን ለጊዜውም ቢሆን የሚያስታግስ መድኃኒቶችን ማግኘት ይችላሉ ማለት ነው። ከዛ ውጭ
ስለዚህ በዚሁ ስለ ሕክምናው እንሂድ። ስለዚህ ሰው እኛ ጋር መጣ እንዴት እንመርምረዋለን አይደለ? ምንድን ነው ለጨጓራ የምንሰጠው መድኃኒት የሚለውን ነገር እንነጋገር። መድኃኒት ከመውሰዳቸው በፊት ቤት ውስጥ ምን ማድረግ ይችላሉ? ምክንያቱም በመድኃኒት የሚታከም አለ፣ ያለ መድኃኒት ማከም ይቻላል፣ እና ደግሞ surgery ድረስ የሚያስደርስ ነገር አለ አይደል? ስለዚህ እሱ ላይ እናውራ።
እንደውም home remedy ዎች ላይ እንደውም ከተነሳ አይቀር ብዙ አይነት እንትኖች አሉ፣ ሰጀሽኖች አሉ። ሰዎች የሚሏችሁም ነገር አለ፣ እርግጠኛ ነኝ ሲሉ የምትሰሟቸው አሉ። ከዛ YouTube ላይ ብዙ ቪዲዮዎች አሉ አይደለ? ይሄ ነገር አሽሎኛል፣ ይሄ ነገር ያሽላል የሚባሉ ነገሮች አሉና አሁን ከነዛ መካከል ለምሳሌ አንደኛው ዝንጅብል ለምሳሌ በጣም gastroprotective ይባላል። ጨጓራን የሚያድን ነገር፣ protect የሚያደርግ ነገር ነው ተብሎ ይታሰባል። ይሄ የሚሆንበት ምክንያት ምንድነው? አንደኛ ጨጓራ ውስጥ የገባው ምግብ ቶሎ ወደ አንጀት እንዲሄድ የማድረግ አይነት ባህሪ አለው። በተለይ ይሄኛው እንደውም ከጨጓራ ህመም ይልቅ ለምሳሌ ስኳር ምናምን ያለባቸው ታማሚዎች ብዙ ጊዜ gastroparesis ይኖራቸዋል አይደለ? ምግብ ይገባል፣ ግን ከጨጓራ ወደ አንጀት አይሄድላቸውም ቶሎ። So የመነፋት፣ ጨጓራ ነው አሁን እሱ የሚሉት፣ አልተፈጨልኝም ማለት ብዙ ጊዜ እንደዛ አይነት ነገሮች ይመጣሉ እኛ ጋር። እና ብዙ ጊዜ አሁን ይሄ ዝንጅብል ተቀቅሎ ሊሆን ይችላል ወይም በጥሬው ማኘክ ምናምን ሊሆን ይችላል። ይሄን ነገር ያፋጥናል፣ የማፋጠን ነገር አለው። ሌላው የዝንጅብል ጥቅም ምንድን ነው? Antiemetic ነው። Antiemetic ማለት ማስታወክን የሚቀንስ ማለት ነው። አሁን ቅድም እርግዝና ላይ አንስተናል። ለማቅለሽለሽ ማስታወክ ያለባቸው ሰዎች እሱን ይቀንስላቸዋል። ለምሳሌ እርግዝና የመጀመሪያ ወራቶች ላይ ብዙ ሰው እንደዛ ይቸገራል አይደለም? ይሄ morning sickness የምንለው ማለት ነው። እና ብዙ ጊዜ ዝንጅብል ሻይ ለምሳሌ እንዲጠቀሙ ይባላል አለ እና የእውነትም በጥናት የተረጋገጠ በደንብ gastroprotective የሆነ ነገር ነው። ከዛ ደግሞ antioxidant effect ም አለው። ስለዚህ አንደኛው home remedy ቤት ውስጥ መጠቀም የሚችሉት ነገር ዝንጅብል ነው ማለት ነው። ዝንጅብል ግን
እኔ ያቃጥለኛል።
እኔም ያቃጥለኛል። አሁን ስትወስጂ ያቃጥልሻል። ግን I think taste ኡ ነው፣ የዝንጅብል taste ኡ በራሱ ማቃጠል ነው። አፍ ውስጥም ያቃጥላል። ስትውጪው እንደውም even እኔ እስኪወርድ ራሱ ይሰማኛል። በደንብ ነው feel የማደርገው። ግን እንግዲህ በእነዚህ ምክንያቶች ደግሞ በጥናት በደንብ የተረጋገጠ protect ያደርጋል፣ ጨጓራን protect የሚያደርግ ነገር ነው ማለት ነው። ሌላ ከሱ ውጭ ለምሳሌ እሬት፣ ሌላ ደግሞ አሁን በጣም ያየሁት ነገር እሬት ነው። እሬት ላይ ገና ጥናቶቹ አላለቁም፣ ተደርገው አላለቁም። ግን በጣም ብዙ ሰዎች እንደው ካያችሁ እናንተ ምናልባት አጋጥሟችሁ ይሆናል። በጣም ብዙ ሰዎች እሬት አድኖኛል የሚሉም ሰዎች አሉ። YouTube ላይ search ብታደርጉ በጣም ብዙ ሰው እንደዛ ብሎ ያወራልም። ጥናቶችም እየተደረጉበት ነው አሁን ላይ። ምንድነው አሁን እሱ እሬት ሙሉ አንጀትን በደንብ protect የማድረግ አይነት ነገር አለው እንደተባለው antioxidant effect ም አለው። እኔ ሬት እንደሚበላም አላውቅም ነበር በነገራችን ላይ፣ በጣም ይመራል፣ የመረር አይነት ነገር አለው። እና ምንድነው recommend የሚደረገው ጠዋት እንደውም በባዶ ሆዳችሁ ብትወስዱት፣ ጠዋትና ማታም የሚወስዱ ሰዎች አሉ።
የቲጂ
ጠዋትና ማታም ቢወሰድ የሚባል ነገር አለ። አንደኛ የተጠናው laxative effect አለው። Laxative ማለት ይሄ ተቅማጥን የማምጣት፣ ሆድ ውስጥ ያሉ ነገሮችን ጥርግ አድርጎ የማውጣት። እንደውም አሁንም ይሄም በጥናት completely የተረጋገጠ ነገር አይደለም፣ ገና እየተካሄደ ያለ ጥናት ነው። ግን እንደ
ለድርቀት ማለት
detoxify እንደማድረጊያም የሚጠቀሙበትም ሰዎች አሉ እና በጣም ጥናቶች እየተደረጉበት ነው። Antioxidant effect አለው፣ ብዙ ቫይታሚኖች አሉት፣ በጣም ብዙ ጥቅም አለው ለሰውነት ማለት ነው እና ጥናት ላይ ያለ ነገር ነው። ሌላ እዚህ ጋር የምናነሳው ወተት። አሁን ወተት ብዙ ሰዎች አዳነን ይላሉ አይደል? ሲጠጡት በቃ እንደውም ጨጓራዬን አመመኝ ሲባል ወተት ጠጪ ምናምን ነው የሚባለው ማለት
ለአርሴናል ደጋፊዎቿን ወተት ግዙላቸው ነው የሚባለው።
በዚህኛው season
አይ ነው ይባላል ነው ያልኩት።
እየተናደደች ነው። እንገዛልሻለን።
ስለዚህ ለእነሱ ነው direct message።
የወተትን ነገር ግን ስናይ አሁንም contradict የሚያደርግ ነገር አለ። አሁን ላይ ያሉ በጣም ብዙ ጥናቶች የሚሉት ወተት ለወዲያው ቁስሉን ይሸፍናል፣ ቁስሉን ስለሚሸፍን ጥሩ ነው ይባላል። ግን እየቆየ ሲሄድ ግን ጥሩ አይደለም ነው። ምክንያቱም ወተት ምንድን ነው? ፕሮቲን ነው አይደለም? ውስጡ ፕሮቲን አለ። ከዛ ደግሞ ካልሽየም አለው። ሁለቱም አሲድን trigger የማድረግ አይነት ነገር አላቸው። አሲድ በጣም produce ስለሚደረግ እንደውም ቁስለቱን የማባባስ ነገር አለው ተብሎ አሁን ላይ recommend አይደረግም ወተት ማለት ነው። እንደውም በፊት በፊት እንትን የምንላቸው አሉ አይደለ? ይሄ antacid የምንላቸው አሁን በየፋርማሲው በየቤታችን ያሉ ልክ ሲያመን ጨጓራችን የምንወስዳቸው ሽሮፖች፣ ከረሜላዎች የሚመጠጡ እንደዚህ አይነት ነገሮች አሉ እና እነዚህ antacid ኦች አሉ አይደል? እና አሁን ላይ ያሉት ከአሉሚኒየም እና ከማግኔዥየም ነው የሚሰሩት ከእንደሱ ነው። የበፊቶቹ ግን calcium carbonate ነበሩ እና እሱም የቆመበት ምክንያት ካልሽየም acid production ን ይጨምራል። ምክንያቱም ካልሽየም አንደኛው የሚሳብበት ቦታ አንጀት ነው፣ ጨጓራ ላይ ነው አይደል? አሲድ ያስፈልገዋል። ስለዚህ አሲድ በጣም produce ያደርጋል ጨጓራችን። ስለዚህ በዛ ምክንያት ነው የቆሙት እነዚህ ነገሮች። ሆኖም ግን አሁን ላይ ደግሞ ሌሎች ጥናቶች አሉ። No፣ ትክክል አይደለም፣ ካልሽየም በራሱ protect ያደርጋል mucus ኡን። ቅድም አንደኛው protective ብለን የጠራነው mucus ነው አይደለ? የጨጓራ እና እሱን በደንብ እንደውም develop እንዲያደርግ በደንብ እንዲያድግ ስለሚያደርገው በረጅም ጊዜ mucus ኡን የማሳደግ እና እንደውም የመጥቀም አይነት ነገር አለው የሚሉም ጥናቶች እንግዲህ contradict የሚያደርጉ ነገሮች አሉ። ስለዚህ fermented የሆነ milk ወይም ደግሞ እርጎ አሁን ላይ በትክክል የተጠናው እርጎ ይሻላል ይባላል ከወተት ማለት ነው። እና ወተት ላይ ያለው ነገር እንግዲህ ይሄን ነው ያገኘሁት ማለት ነው።
ሌላ ቤት ውስጥ አሪፍ ነገር መጠቀም የሚቻለው ጤና አዳም፣ እኛ ጋም አለ ጤና አዳም። ስለዚህ ጤና አዳም መጠቀም እንችላለን። ጤና አዳም ምንድነው ጥቅሙ? አንደኛ ነገር ጠረኑ አሪፍ ነው አይደለ? ብዙ ጊዜ ጨጓራ የሚያማቸው ሰዎች የአፍ ሽታቸው ይቀየራል አይደል? ይሄ ሲያገሳቸው ምናምን እሱን ነገር የመከላከል ነገር አለው። ስለዚህ ጤና አዳም ሻይ ሊሆን ይችላል፣ ፍሬውን ማኘክ ሊሆን ይችላል። እሱን ማድረግ ጥሩ ነው። ሌላ ደግሞ histamine አለ ብለናል ጨጓራችን ውስጥ አይደለ? Which is ለአሲድ የሚያደላ ነው protect ከማድረግ ይልቅ። ስለዚህ እሱን የሚከላከሉ ኬሚካሎች ውስጡ አሉት ማለት ነው ጤና አዳም። ስለዚህ እሱን መጠቀም ለዛም ያገለግላል። ሌላ የጤና አዳም ጥቅም ምንድን ነው? ምግብ መፈጨትን ያፋጥናል። ስለዚህ ውስጡ ያሉት ኬሚካሎች አሉና ቅድም ዝንጅብል በተባለበት መንገድ ጤና አዳምም እንደዚ አይነት effect አለው። እንደውም ብዙ ጊዜ ዝንጅብልና ጤና አዳምን አንድ ላይ አድርጎ ሻይ ውስጥ አድርጎ መጠጣትም ይመከራል። ስለዚህ እሱንም ቤት ውስጥ መሞከር ይቻላል።
By the way እሬትን ቅድም ይመራል ስላልሽኝ ጁስ ውስጥ አርገሽ፣ እንደ smoothie አርገሽ፣ like ለምሳሌ ከአቮካዶ ጋር ከወተት ጋር ምናምን አድርገሽ አንድ ማንኪያ አርገሽ ብትሰሪው taste ኡን feel አታደርጊውም ነው። ከተቻለ ያው ጠዋት ላይ ዝም ብሎ መውሰድ ይሻላል። ካልሆነ ግን ይሄ በጣም taste ኡ ለሚያስቸግራቸው ሰዎች ግን ጁስ ውስጥ አድርጎ፣ smoothie አድርጎ ወይም ሰርቶ መውሰድም ይቻላል። በሱም way protect ያደርጋል ማለት ነው። ግን እንዳልኩት ይሄ laxative effect አለው፣ ተቅማጥ የማምጣት አይነት ነገር ሊኖረው ስለሚችል ሁለቱም ማመጣጠን ደግሞ መርሳት የለብንም።
አንድ እሱ ነው። ሌላ ሬት ብዙ አይነት ነው ያለው፣ ብዙ አይነት ሬት አለ እና ስለዚህ የትኛውን ሬት ነው መጠቀም ያለብን የሚለውንም በደንብ ማወቅ ይኖርብናል ማለት ነው። በተለይ እኛ ደስ የሚለኝ የሆነ ባለሙያ አምጥተን፣ በደንብ ከኛ የተሻለ እዚህ ላይ ብዙ እውቀት ያላቸው ሰዎች አምጥተን ሬት አይነቶችን የትኛው ብንጠቀም ነው ጥሩ የሚለውን ነገር በደንብ ብንወያይበት አሪፍ ነው። ምክንያቱም ብዙ አይነት ስላለ ሁሉንም መውሰድ አይጠበቅም።
ተልባም አለ ሌላ አይደል? ተልባ ምን ትወጃለሽ ተልባ? ተልባም similar ነገር ነው ያለው፣ ግን ምንድነው ለየት የሚያደርገው ካየን ጄል አለዋ ተልባ። Gel ኡ mucus ን produce ለማድረግ፣ production ብቻ ሳይሆን ያለው ውስጡ ጄሉ የሚሰራበት mucus ኡ የሚሰራበት component አለው እና እሱ ገብቶ like እንትን ነው የሚለው፣ mucus ላይ ይተኛል፣ የተጎዳውን part ይሸፍናል ማለት ነው። So እሱ part acid produce ቢደረግም ስለሚሸፍንለት ህመሙን ይቀንሳል ማለት ነው። ተጨማሪ ምንድን ነው ያለው ተልባ ላይ? Omega 3 fatty acid አለው፣ which is anti inflammatory አይደለ? Inflammation ይቀንሳል። Especially አሁን ህመሙ በ H. pylori የተነሳ ከሆነ ምናምን inflammation ኑን በጣም ስለሚቀንሰው ለጨጓራ ህመም በጣም የተመከረ ነው፣ አሪፍ ነው ማለት ነው።
Antioxidant effect ም አለው በጣም ተልባ ማለት ነው። እና ያው ለነገሩ ተልባ የተለመደ ነው። እንደውም ጾሙ ራሱ ሰው ረጅም ጊዜ ከቆየ ምግብ ከመብላቱ በፊት ተልባ የመውሰድ ልምድ አለን እኛ ሀገር ላይ። እንደውም ሌላው ምን አለ መሰላችሁ፣ አሁን ሸንኮራ ለምሳሌ እኛ ቤት በጣም mother treat የምታደርገን በሸንኮራ ነው። እና ሸንኮራ ስትወስጂ አይሰማሽም ህመሙ። በቃ ጨጓራ የታመመ ሰው ካለ ሸንኮራ ተይዞ ነው የሚመጣው ማለት ነው እኛ ጋር።
ለምንድን ነው? እንዴት ነው?
ሸንኮራ ብቻ አይደለም። ለምሳሌ ከረሜላ አይደል? ከረሜላ የሚወስዱ ሰዎች አሉ፣ ስኳር የሚቅሙ ሰዎች አሉ። እና አንደኛው ያው መቼ ምግብ በደንብ ስላልበላን hypoglycemia፣ ይሄ የምግብ እጥረቱንም address ያደርግልናል። እሱ ይመስለኛል። ያኛውን effect ግን እኔ
ሌላ mechanism ኡ ምንድን ነው? ጣፋጭ ነገሮች endorphin የማምረት ነገር አላቸው አይደለ? Endorphin ማለት ደግሞ የ happy hormone ነው። ስለዚህ ህመምሽን ትንሽ እንድትረሺ ያደርጋሉ በዛም መንገድ። ሌላው ደግሞ እንደ surfactant ናቸው፣ ማለት አሲዱን ገብተው neutralize የማድረግ ባህሪ ያላቸው ለጊዜው።
ስለዚህ ልክ እንደ antacid።
እንደ antacid ማለት ነው። ስለዚህ antacid እስክትወስጂ ድረስ እሱ መውሰድ ይቻላል። ለጊዜው ነው ግን፣ ምክንያቱም እነዚህ ጣፋጭ ነገሮችን ስንበላ ደግሞ still trigger ይደረጋል አይደለ? Acid production፣ ሌላም ሌላም ነገር ማለት ነው። ስለዚህ ግን ለጊዜው እንደ surfactant፣ እንደ antacid ሆነው አሲዱን I mean neutralize ያደርጉታል። ስለዚህ በነዛ ምክንያት
ሁልጊዜ አትጠቀሙ ይባላል። አሁን ከረሜላ ይዘው የሚዞሩ ሰዎች አሉ፣ ጨጓራ ህመምተኞች። ስለዚህ ለረጅም ጊዜ መጠቀሙ ችግር ሊያመጣ ስለሚችል ለአጭር ጊዜ መጠቀም እንችላለን፣ ግን ለረጅም ጊዜ ባንጠቀመው እንመክራለን ማለት ነው።
ሕክምና ተቋም ከመጡ በኋላ ሰዎች ምን መውሰድ አለባቸው የሚለውን ስናይ አንደኛ መድኃኒት የምናስጀምርበት ምክንያት ለምንድን ነው? ህመሙን ለማስታገስ ነው የመጀመሪያው ነገር አይደለም። ምክንያቱም ጨጓራ በጣም የሚረብሽ በሽታ ነው አይደለም። ቀንም ላይ ሌሊትም አያስተኛሽም ምናምን። ስለዚህ አንደኛ ህመሙን ለማስታገስ ነው። ሌላኛው ግን complication ቀጥሎ የሚመጡ፣ ባይታከሙ የሚመጡ ነገሮች አሉ። ስለዚህ እሱን ለመከላከል ነው ማለት ነው። ስለዚህ የመጀመሪያው ነገር አሲዱን ነው አይደል? Neutralize ማድረግ ሊሆን ይችላል። ያ ማለት ለምሳሌ ሁላችንም እየሄደን የምንገዛው antacid አለ አይደል? ሽሮፑ ያለው ቅድም ወይም ደግሞ የሚመጠጥ እንደ ከረሜላም የሆነ እንደዚህ እንደዚህ አይነት። እና የሚያደርጉት ምንድነው? እነሱ ምግብ ከበላን በኋላ ከ30 ደቂቃ በኋላ ወይም ከዛ በኋላ የምንወስዳቸው፣ ምክንያቱም የተመረተው ምግብ ሲገባ አሲድ መመረት ይጀምራል። እሱን neutralize ማድረግ ነው አይደል? አሲዱን ያን effect ኡ pH ኡ ከፍ ያለ ነው ብለናል አይደለ? Acidity ው Antacid antacid የምንወስዳቸው ለዛ ነው ማለት ነው።
ከተበላ በኋላ
ስለዚህ አንድ ሊታዘዝ የሚችለው ነገር antacid ነው ማለት ነው። ሌላኛው ልናዝ የምንችለው ደግሞ omeprazole አይደል? Esomeprazole ምናምን የምንላቸው ማለት ነው። እነዚህ ደግሞ ብዙ ጊዜ ሰው እንግዲህ ሲሄድ እናንተም ጠይቃችሁ ከሆነ ይሄ ልጭልጯን መድኃኒት የምትባለዋ ማለት ነው። ብልጭልጭ ማለት እቃ ውስጥ ያለው ኮሽ ኮሽ የሚለው ብልጭልጭ እቃ ውስጥ ያለው።
ኮሽ ኮሽ።
ስለዚህ እነሱ ናቸው። እነሱ ደግሞ ስራቸው ምንድን ነው? ምግብ ከመውሰዳችን 30 ደቂቃ በፊት ቀድመን የምንወስዳቸው ብዙ ጊዜ። እነሱን ለምንድን ነው የምንወስደው? በአንዴ relief የሚያመጡ ሆነው ሳይሆን acid production ኑ ነው የሚቀንሱ። እሱን ደግሞ የሚወሰደው እንዴት ነው? ከምግብ ከመውሰዳችን በፊት ነው። ምክንያቱም የዚህ መድኃኒት effect ኡ ምንድነው? Acid production ን መቀነስ ነው። የሚመረተውን አሲድ መቀነስ ነው። ስለዚህ ቀድሞ ነው የሚወሰደው ማለት ነው እና ረዘም ላለ ጊዜም ነው መወሰድ ያለበት። እንደ antacid ማስታገሻ ብቻ አይደለችም ማለት ነው ይሄኛው።
ስለዚህ እንደዚህ ነው። ወይም ደግሞ ሌሎች ደግሞ አሉ፣ H2 antagonist ኦች ናቸው አይደለ? Histamine።
Cimetidine ሁሉም ሰው የሚወስደው፣ እሱንም እኮ ብዙ ሰው ያውቀዋል። ጨጓራዬን አመመኝ ብሎ ክሊኒክ ሲሄድ በመርፌ
በመርፌ
በመርፌ የሚወሰደው ማለት ነው። ስለዚህ እነዚህም አሉ ማለት ነው። እነዚህን እንሰጣለን እንደ አስፈላጊነቱ ህመሙ ታይቶ፣ ቅድም እንዳልነው ነው አይደል? ጨጓራ ህመም ማለት ተመሳሳይ ምልክት ያላቸው የተለያዩ በሽታዎች ናቸው። ስለዚህ እንደ ህመሙ እያየን የምናዛቸው መድኃኒቶች አሉ። ሌላኛው ደግሞ የጨጓራ ባክቴሪያ ቢገኝ፣ ሲመረመር አንድ ሰው የጨጓራ ባክቴሪያ ቢገኝ ሶስት መድኃኒቶች አብረው ይታዘዛሉ ማለት ነው አይደለም? ሁለት አንቲባዮቲኮች እና አንዱ ደግሞ ቅድም ያልነው omeprazole ሊሆን ይችላል፣ pantoprazole ሊሆን ይችላል። እነዚህ ይታዘዛሉ። ለ14 ቀን ይወሰዳል። እና pantoprazole ደግሞ ረዘም ላለ ጊዜ መወሰድ አለበት ማለት ነው። ስለዚህ እንደዚህ አይነት ነው ህክምናው መድኃኒትን በሚመለከት። ግን በተመሳሳይ የሚፈጠሩ፣ በተደጋጋሚ የሚፈጠሩ ስህተቶች ግን አሉ። ምንድነው? አንደኛው እነዚህ PPI ዎችን ስንወስድ፣ ይሄ omeprazole ሊሆን ይችላል፣ pantoprazole ሊሆን ይችላል። እነዚህን ስንወስድ ለአጭር ጊዜ የምንወስዳቸው ነገሮች አሉ። ለምሳሌ ለ4 ቀን እንወስድና፣ የጠዋትና ማታ ነው የሚወሰደው። ስለዚህ ለ4 ቀን እንወስድና ተሽሎኛል ብለን እናስባለን። ግን action ኑ የሚጀምረው ልክ አራት ሶስተኛው ቀን ላይ ነው። Acid production እየቀነሰ ጨጓራችን እንዲድን እድል እየሰጠው የሚሄደው ማለት ነው። ስለዚህ ወዲያው ድነናል ብለን እናቆመዋለን። ከዚያ የሆነ ቀን ሲነሳ ደግሞ ያችኛው ብልጭልጯ መድኃኒት አምጡ ይባላል። እሱ ደግሞ ይወሰዳል ማለት ነው። ስለዚህ በዚህ መሀል ወደ complication ይቀየራል። በትክክል ያልታከመ በሽታ የሆነና ማለት ነው።
ሲጀመር እኮ እዚህ ጋር የሚሉኝ ሕክምና ቦታ ለራሱ ሲሰጥ 10 ቀን የሆነ ቦታ፣ የሆነ ሐኪም ቤት ደግሞ 14 ቀን የሚሰጡበት ቦታ አለ አይደለ? እሱ ለራሱ ለ treatment fail ለማድረጉ ምክንያት እየሆነ ነው አይደለ? 14 ቀን ነው የሚወሰደው። 10 ቀን ስናት አሁን ላይ ለሕክምና ባለሙያ መናገር ካለብን 10 ቀን እንትን አይባልም፣ recommend አይደረግም። Treatment fail 20% almost አሁን እየሆነ ከ20 እስከ 20%፣ ከ20 እስከ 25% H. pylori እየታከመ የማይድን እየሆነ እየመጣ ነው እና እሱንም በዛው።
እሱ ብቻ ሳይሆን አሁን እነዚህ omeprazole፣ PPI የምንላቸው ነገሮች over the counter ናቸው አይደለም? ማንም ሰው ሄዶ ፋርማሲ ሄዶ የሚያገኛቸው አይነት drug ኦች ናቸው እና እንደተባለው ልክ ሲነሳበት በጣም ብዙ ጊዜ የሚወስድ ሰው ደግሞ አለ። ከዚህ በተቃራኒ ማለት ነው። አሁንም ዛሬም ነገም ሁሌ የሚወስድ ሰው አለ እና አሲድ የራሱ የሆነ ጥቅሞች አሉት። ቅድም የተወሰነ ለመግለጽ እንደሞከርነው። ከዛ ደግሞ ባክቴሪያዎች ቢገቡ ምን ቢሉ ደግሞ የሚገድለው ነው። Digest የሚያደርገውም እሱ ነው። በጣም አሲዱ ከወረደ ይሄ ሆዳችን የመነፋትና አይደል ያለመፈጨት አይነት ስሜትም ይኖረናል። ስለዚህ ይሄ regulated ቢሆን ጥሩ ነው። የ PPI ዎችን የምንወስድባቸው ሁሌ ስላገኘናቸው ሁሌ መውሰዱም ደግሞ መልካም ነገር አይደለም።
ስለዚህ በተለይ ጨጓራ ባክቴሪያ ላለባቸው ሰዎች ለ14 ቀን ሶስቱን መድኃኒት 14 ቀን ይወስዳሉ። ከዛ በኋላ ግን ለአንድ ወር extend ይደረጋል። ይሄ omeprazole የምንላቸው መድኃኒቶች ማለት PPI ዎቹ ለ4 ሳምንት መቀጠል አለበት። ምክንያቱም ዋና የተፈለገው acid production አሲዱ ቀንሶ ጨጓራ የመዳን ምንድነው የመዳን አይደል የመዳኑን እንትን ለማስፋት ስለሆነ ማለት ቁስሉ እንዲድን ስለሆነ የተፈለገው ማለት ነው። ስለዚህ እንደዛ ነው የምናደርገው።
አሁን ላይ ግን quadruple therapy የሚባል አለ አይደለም? ሌሎችም treatment ኦች አሉ ማለት ያው የግድ ሶስት ብቻ አይደሉም፣ ግን ዞሮ ዞሮ ብዙ አንቲባዮቲኮች ነው አንድ ላይ የሚወስዱት። አንቲባዮቲክ ደግሞ በራሱ ሲቋረጥ የሚያመጣው የራሱ የሆነ ችግር አለ ማለት ሰው PPI ውን ይቺ omeprazole ን ብቻ ሳይሆን ከባድ ነው treatment ኡ። ሲጀመርም እኛም ለታካሚያችን መንገር ያለብን ነገር ከባድ ሊሆን እንደሚችል መንገር አለብን። ግን እንደዛም ቢሆን መቀጠል ይኖርባቸዋል። ምክንያቱም አሁን ላይ reinfection rate ኡ እየጨመረ ነው። ተይዞ ድኖ ድጋሚ ደግሞ infected የሚሆነው አለ። ሁለተኛ ደግሞ relapse የሚያደርግበት አለ። ትንሽ ብቻ ወስዶ በማቆሙ ምክንያት relapse የሚያደርግበትም ሰው እየበዛ ስለሆነ ማለት ነው። ስለዚህ መድኃኒታችንን በደንብ restrict አድርገን መውሰድ ይኖርብናል ማለት ነው። እዚህ ጋር ለተመልካቾቻችንም ማለት የምፈልገው ነገር ማለት እንደዚህ አይነት መድኃኒት ታዞላችሁ ከሆነ ማለት በጣም ከባድ ነው እና ያላቸውን experience share ቢያደርጉም በጣም ደስ ይለኛል። Home remedy ዎችም ላይ አይደለ የሚጠቀሙት የተሻላቸው ነገርም ካለ ቢያጋሩን በጣም ደስ ይለናል።
እዚህ ጋር የምጨምረው ምንድነው፣ መውሰድ አለባቸው። ቅድም ሚሉ ብሩክ እያልሽ ነው አይደል? ይከብዳል መድኃኒቱ። አንቲባዮቲክሶቹ በጣም ጨጓራን irritate የሚያደርጉ የሚረብሹ ናቸው እና አብዛኛው ሰው እንደውም የማይቀጥልበት የማይጨርስበት ምክንያት መድኃኒቱ ስለሚከብድ ነው አይደለ? ሶስት ጋም ላይ ከሁለቱ በጣም ይከብዳሉ መድኃኒቶቹ እና ከዛ ውጭ ግን ምንድን ነው፣ መድኃኒት ተወስዶ ካለቀ በኋላ ቢያንስ በ14ኛ ቀን ወይም ደግሞ ከአንድ ወር በኋላ repeat መደረግ አለበት። ባክቴሪያው ጠፍቷል አልጠፋም የሚለውን ነገር check መደገም አለበት። ሰገራ ምርመራ ወይም መጀመሪያ የተመረመረበትን method ተመርምሮ መታወቅ አለበት እንጂ just መድኃኒቱን ብቻ ስለወሰድን አንድ ነው አይደለ? ለምን resistance እየበዛ ነው። ባክቴሪያዎች የመላመድ ነገር በጣም እየመጣ common እየሆነ ስለሆነ መዳን ደግሞ አለበት ባክቴሪያው ግዴታ አይደለ? በኋላ ላይ ለብዙ በሽታዎች ያጋልጣል። H. pylori ቀጥታ ማለት ቀላል በሽታ አይደለም። እንዲሁም ካንሰር ከሚያመጡ ባክቴሪያዎች መካከል አንዱ ነው እና በጣም ጥንቃቄ መደረግ አለበት። ውጠን በቃ ወስደናል አይደለም በቃ ስለዚህ ውጠን መተው አይደለም ያለብን።
3 እጥፍ ይጨምራል በካንሰር የመያዝ እድል።
ከወሰደን በኋላ check መደረግ አለበት። ጠፍቷል አልጠፋም የሚለውን ነገር ማለት ነው። ካልጠፋ ሌላ ደግሞ alternative የሚባሉ ደግሞ መድኃኒቶች አሉ ለሱ የሚሰጥ ማለት ነው። ግን still ከባድ ነው የሚሆነው። መጀመሪያ ያልጠፋ መድኃኒት ድጋሚ በተለያዩ መድኃኒቶች መሞከር ከባድ ነው። ግን still option ኖች አሉ ማለት ነው።
ጨጓራን ብዙ ጊዜ እኛ የሆነ እንደ ቀላል ህመም ምናምን የምናየው፣ ማለት ሁሉም ሰው ጨጓራዬን ያመኛል ስለሚል፣ ቤቱ ስለሚታመም፣ በቃ ማለት ሁላችንም የምንግባባበት አንድ ቃል ነገር ነው የሚመስለኝ በህመም ማለት ነው። እና እንደ ቀላል ነገር ነው የምናየው፣ ግን ጨጓራ ሊገድል የሚችል በሽታ ነው። አሁን complication ኖቹን ብናይ ለምሳሌ የመጀመሪያው መድማት ነው። ጨጓራ ሊደማ ይችላል። ብዙ ጊዜ እንደውም የጨጓራ ህመምተኞች ሞት ከሚያመጡ complication ኖች ውስጥ በጣም common ኑ በመምጣትም በጣም የሚበዛው bleeding ነው፣ የደም መፍሰስ ማለት ነው። ስለዚህ ቅድም ለመናገር እንደሞከርነው በትውከት ላይ ሊሆን ይችላል ደም የምናየው፣ ወይም ደግሞ ሰገራ ላይ ሊሆን ይችላል ደሙን የምናየው ማለት ነው። ወይም ደግሞ አንዳንዴ ድክም ማለት shock ውስጥ እስከ መግባት ድረስ፣ ራሳቸውን እስከ መሳት ድረስ የሚያደርስ ሊሆን ይችላል bleeding የምንለው ነገር ማለት ነው። ስለዚህ ጤና ተቋም ላይ ሄዶ ይሄንን መታከም የሚያስፈልገው በጣም ከባድ የምንለው አይነት situation ለሞት ድረስ የሚያደርስ ነገር ነው። ሌላ complication ደግሞ የምንለው perforation የምንለው ወይም ደግሞ የጨጓራ መቀደድ የምንለው ነገር አለ። ይሄኛው በጣም ህመሙ ኃይለኛ ከመሆኑ የተነሳ ሰዓቷን ራሱ በደንብ ያስታውሷታል ህመምተኞቹ። በደንብ የተቀደደ ጨጓራ የተቀደደ ሰው ልክ ሲቀደድ የሚሰማ አይነት ስሜት አለ። ምክንያቱም አሲዱ ቀጥታ ወደ ሌላ ሰውነት ነው የሚሄደው ማለት ነው እና ምን ያክል ሊያም እንደሚችል አስቡት እንግዲህ። እና ልክ መጀመሪያ phase ኦች አሉት የራሱ። የመጀመሪያው ግን በጣም ኃይለኛ የሆነ ህመም ነው፣ ለመግለጽ የሚከብድ አይነት ህመም ነው። ከዛ በኋላ ግን ዝም ብለው ከቆዩ የመታገስ አይነት ስሜት አለው። በዚህ ምክንያት ብዙ ሰዎች ወደ ጤና ተቋም ሳይሄዱ ይቀራሉ። ጤና ባለሙያንም even የሚያደናግር አይነት ህመም ነው አይደል? ቤቱ በጣም ታሞ ልክ እኛ ጋር ሲደርስ በቃ ህመሙ ጠፍቶለት አይነት ነገር ሊመጣ ይችላል። ግን ይሄ ማስጠንቀቂያ ደውል አይነት ነገር ነው እንጂ ድኗል ማለት አይደለም። ምክንያቱም የተቀደደ ጨጓራ ያለው ሰው ነው ማለት ነው። ስለዚህ እንደዚህ አይነት ስሜት በሚሰማቸው ሰዓት ሰዎችም ወደ ጤና ተቋም እንዲሄዱ ነው የምንመክረው ማለት ነው። ሌላው complication ተብሎ ሊጠቀስ የሚችለው gastric outlet obstruction የሚባል አለ። ወይም ደግሞ በጣም ከብዙ ጊዜ ቁስለት ስለሚፈጥር ይሄ ulcer የምንለው ሊሆን ይችላል፣ ወይም ደግሞ መቆጣቱ ሊሆን ይችላል። በጣም ብዙ ጊዜ ሲቆይ ምን ይሆናል? ይዘጋዋል። ጨጓራ ወደ ውጭ፣ ከጨጓራ በኋላ ወደ አንጀት መሄድ አለበት ምግብ። ግን ያኔ ምን ይሆናል? ይዘጋዋል። ያ ነገር ይዘጋል፣ እብጠት ይኖራል እዛ ጋር። ስለዚህ ምን ይሆናል? ልክ ምግብ በሚበሉ ሰዓት ይወጣል፣ ያስታውካቸዋል። በቃ በተደጋጋሚ ማስታወክ
ወደ አንጀት ማለፍ አይችልም ማለት ነው።
ወደ አንጀት ምግብ አያልፍም። ስለዚህ ልክ pressure ይጨምርና ወደ ላይ ነው የሚወጣው ማለት ነው። ስለዚህ ወደ ላይ ያስታውካቸዋል። ምግብ በበሉ ቁጥር ያስታውካቸዋል። ሌላው በጣም ይከሳሉ። ምንም ምግብ ወደ አንጀት ስለማይሄድ አንጀት ላይ ነው እንግዲህ ምግብ የሚሳበው፣ ወደ ደማቸው የሚገባ ነገር አይኖርም ማለት ነው። ስለዚህ በጣም ስለሚታመሙና በጣም ስለሚያስታውካቸው ነው ብዙ እኛ ጋር የሚመጡት ማለት ነው። እና እንደውም surgery ራሱ ለመስራት በጣም ይከብዳል እነዚህ ህመምተኞች ላይ፣ ምክንያቱም በምግብ በጣም የተጎዱ ስለሆኑ ቁስለት ነው አይደለም የምንፈጥረው surgery ስንሰራ። ስለዚህ ቁስሉ የመዳኑን ነገር ራሱ በጣም ነው የምንጠራጠረው ማለት ነው። ስለዚህ መጀመሪያ በምግብ support ተደርገው ራሳቸው አገግመው ከዛ በኋላ ነው surgery የሚሰራው። እሱ ብቻ ሳይሆን ደግሞ electrolyte የምንላቸው አሉ፣ ሰውነታችን ውስጥ ያሉ በጣም አስፈላጊ ንጥረ ነገሮች፣ እነሱም balance አያደርጉም። በጣም በተደጋጋሚ ስለሚያስታውኩ አሲድ ይወጣል። Hydrochloric acid የምንለው እንዳለ ከሰውነታቸው ስለሚወጣ ሰውነታችን ውስጥ ያለው ይሄ acid base balance የምንለው ሙሉ ለሙሉ ይበላሻል ማለት ነው። እና በጣም ብዙ ኦርጋኖችን ነው damage የሚያደርገው። ከነዚህ በተጨማሪ ደግሞ ጨጓራ ወደ ካንሰር ሊቀየር ይችላል ማለት ነው። ሌላው ትልቁ complication ብለን አሁን ላይ በጣም ለተመልካቾቻችን የምንመክረው ጨጓራ ወደ ካንሰር ሊቀየር ይችላል ማለት ነው። እና የካንሰሩን እስኪ አንቺ።
እሺ፣ እንዳልሽው ጨጓራ በሽታ ወደ ካንሰር ይቀየራል። በጣም የሚያስደነግጥ ነገር ነው። ብዙ ሰው እንደዛ አይመስለንም፣ ቀላል ነገር ነው የሚመስለን። እና almost ዓለም ላይ ከሚፈጠሩ የጨጓራ ካንሰሮች መካከል ከ80 90% የሚሆኑት በ H. pylori በሚባለው ባክቴሪያ የሚመጣ ካንሰር ነው። Which is በጣም ትልቅ ቁጥር አይደለ? እና በዓለም ላይ ደግሞ ከሚገሉ ከሚባለው የካንሰሮች መካከል ሁለተኛ ደረጃ ያለው gastric cancer ነው እና ቀላል የሚባል በሽታ አይደለም። የተለያዩ gastric ካንሰሮች አሉ፣ ግን ብዙ ጊዜ ከ H. pylori ጋር የሚገናኙ adenocarcinoma የሚባለው ነው። Commonly ም በደንብ ይገኛል። እና የጨጓራ ካንሰር በጣም ከባድ የሚያደርገው ምንድን ነው? አንድ ሰው የጨጓራ ካንሰር ኖሮበት ምንም አይነት ምልክት ላያሳይ ይችላል። እና like በሽታው ከተሰራጨ በኋላ፣ ብዙ ነገሮችን ከመጣ በኋላ ነው ሰዎች ወደ ሕክምና ማዕከል የሚመጡት። ለምን? ምንም አይነት ምልክት ስለማያሳዩ ማለት ነው። እና ምልክት የሚያሳዩት ከሆነ በጣም ከፍተኛ የሆነ ክብደት መቀነስ ይኖራቸዋል። ሆድ አካባቢ ህመም ይኖራቸዋል። ለምን?
ካንሰር ሲባል እባጭ የሚኖረው አለ እንደዚህ አይነት ቦታ ላይ እና እባጩ እየጨመረ ሲመጣ የተለያዩ structure ኦችን ወይም ሰውነታችን ውስጥ ያሉት part ኦችን compress ስለሚያደርግ ህመም መፍጠር ይጀምራል። እና አብሶ ለረጅም ጊዜ የጨጓራ ህመም ያለባቸው ሰዎች እንደዚህ አይነት ምልክቶች ሲኖራቸው መጠንቀቅ ይኖርባቸዋል ማለት ነው። ከዛ በተጨማሪ ወደ ተለያዩ የሰውነታችን ክፍል ላይ ሲሰራጩ ደግሞ ለምሳሌ ጉበትን ሲጎዱ ወይም ደግሞ ንፍፊት አለ አይደለ? እዛ አካባቢ ሲኖሩ እባጮችን የመምጣት አይነት ነገር ባህሪ ይኖረዋል። በተጨማሪ ትንሽ በልቶ ሆድ የመነፋት ነገር አለ። በቃ ብዙ እንደበላ feel ማድረግ ወይም ቶሎ መጥገብ ሊሆን ይችላል። ምግብ አለመፈጨት ማለት ከፍ እያለ መጥቶ ደግሞ ካንሰሩ የተፈጠረው like በጨጓራ እና like በጉሮሮ መካከል ሲሆን ደግሞ ምግብ even ለመዋጥ መቸገር አይነት ባህሪያቶችን ያሳያል ማለት ነው። እና mainly እድሜያቸው ከ50 ዓመት በላይ የሆኑ ሰዎች፣ ከዚህ በፊት ተደጋጋሚ የጨጓራ ህመም ያለባቸው ሰዎች፣ ድንገት ክብደታቸው በጣም የቀነሰ ሰዎች እንደዚህ አይነት ምልክት ሲያሳዩ cautious መሆን አለባቸው፣ መጠንቀቅ ይኖርባቸዋል ማለት ነው። እና በአሁኑ ሰዓት እንደውም በጣም ወጣቶች ላይ ራሱ እየተከሰተ ያለ በሽታ ነው። እና ከ H. pylori ወይም ደግሞ ከዚህ ከባክቴሪያ ውጭ ምንድን ነው የሚያመጣው ብለን ደግሞ ካየን አንደኛው እድሜ ነው። እድሜ ከፍ ማለት ከእድሜ ጋር ተያይዞ ብዙ የሚመጡ ለውጦች ይኖራሉ። ሁለተኛ እንደ ምክንያት የምንወስደው ደግሞ የ smoked ማለት በጭስ የተሰሩ ምግቦች ደስ የሚለው ኢትዮጵያ ውስጥ በጣም ብዙ common አይደለም። ከዛ በተጨማሪ ምንድነው ሲጋራና አልኮል በጣም የሚያዘወትሩ ሰዎች ላይ gastric CA common ነው ማለት ነው። በጣም cautious መሆን አለባቸው ለዚህ እንትን ማለት ነው። እና አሁን በቃ ከጨጓራ ጋር ያነሳነው ምክንያት ለዛ ነው። ጨጓራ በሽታ ወደ gastric cancer ይቀየራል። Especially H. pylori ያለባቸው ሰዎች፣ ከዛ የሚያጨሱ ሰዎች ላይ በጣም common ነው። የሚጠጡ ሰዎች ላይ common ናቸው። እነዚህ እንደ common risk factor የምንወስዳቸው ናቸው ማለት ነው።
እንደ ጥሩ ነገር ግን የምናነሳው gastric cancer ላይ early ከተገኘ አይደል፣ በጊዜ ከተገኘ ሙሉ ለሙሉ surgery ከተሰራላቸው ሙሉ ለሙሉ መዳን የሚችል አይነት የካንሰር አይነት ነው። ብዙ ካንሰሮች እንደዛ አይነት እድል አይሰጡም። ይሄኛው ግን ለምንድን ነው የምንነግራቸው አይደለ? እንደዚህ የቤተሰብ ታሪክ ካለ፣ እንደዚህ አይነት ችግሮች ካሉ ቶሎ ነው የምንልበትም ዋናው ምክንያት ሊድን የሚችል ነው። የመጀመሪያው stage ላይ ካገኘነው ያለችውን ቁስለት አውጥተን በ surgery ወጥቶ መዳን ይችላሉ ማለት ነው። ከዛ በኋላ ግን ወደ ጉበት እንዳልሽው ወደ ሳምባ ምናምን ከሄደ በኋላ ግን ምንም ማድረግ አይቻልም ማለት ነው። ስለዚህ early መምጣታቸው፣ በጊዜ ሐኪምን ማየታቸው ደግሞ የግድ አስፈላጊ ይሆናል ማለት ነው።
እዚህ ጋር አንዱ መጨመር የምፈልገው treatment በቃ አሁን gastric CA አንድ ሰው አለው ወይም የጨጓራ ካንሰር አለው ከተባለ እንዳለችው አንደኛው option surgery የሚደረገው ወይ ሙሉ ለሙሉ ጨጓራው ማውጣት ነው ወይ ደግሞ የተወሰነ part ን ቆርጦ ማውጣት ነው። እሱ ማድረጉ ለራሱ quality of life የሰውየውን የሚኖርበትን አኗኗር ከባድ ያደርገዋል አይደለ? ጨጓራችን ወጥቶ ወይም በግማሽ ጨጓራ መኖር በጣም ከባድ ነው የሚሆነው። ከዛ ውጭ ደግሞ ኬሞቴራፒ እና radiation therapy የምንላቸው የጨረር እና የጸረ ካንሰር ሕክምናዎችም ይኖራቸዋል ማለት ነው።
እሺ፣ እዚህ ላይ ግን ለመጨመር ማለት ነው፣ በተለይ ሰዎች መቼ መደንገጥ አለባቸው የሚለውን ለማየት ይሄ gastric ቲጂ ብለሸዋል፣ ግን በደንብ እንትን emphasis ለመስጠት አንደኛ ከ55 ዓመት በላይ የሆኑ ሰዎች እንደዚህ አይነት ስሜት ከተሰማቸው፣ የጨጓራ ህመም አይነት ስሜት even ለመጀመሪያም ጊዜ ሊሆን ይችላል ከተሰማቸው gastric CA ን መጠርጠር አለብን ማለት የጨጓራ ካንሰር። ሌላው ደግሞ ከዚህ በፊት ሕክምና በተደጋጋሚ እየወሰዱ የነበሩ ሰዎችም ከሆኑ፣ ሌላው ደግሞ ቅድም እንዳልሽው ክብደት መቀነስ ካለ ወይም physical examination ስንሰራ ደግሞ mass ወይም ደግሞ እባጮች ካሉ ከተገኙ፣ ሌላ ለመዋጥ የሚቸገሩ ሰዎች ከሆኑ፣ ጨጓራ በሽታ መዋጥ እንችላለን አይደለ? ግን ችግሩ አይፈጭም ነው እንጂ። ስለዚህ ግን ለመዋጥ አሁን እየተቸገሩ ከመጡ በደንብ መታየት ይኖርባቸዋል ማለት ነው። ሌላም ከዚህ በፊት surgery ተሰርቶላቸው የሚያውቁ ሰዎች ላይ high risk ናቸው ለጨጓራ ካንሰር። ስለዚህ explain ማድረግ የማንችለው anemia ካለ፣ ለምሳሌ የደም ማነስ ማለት ነው። በዚህ ምክንያት ነው የመጣው ማንለው የደም ማነስ ካለ gastric CA ን መጠርጠር ይኖርብናል። አንዱ differential ስለሆነ ማለት ነው። ሌላ persistent የሆነ vomiting ማለት ምንድን ነው? ማያቋርጥ ይሄ ወደ ላይ ማለቱ ነገር በጣም ማያቋርጥ የሆነ ከመጣ አንድ gastric CA ን መጠርጠር አለብን ማለት ነው። የቤተሰብ ታሪክ ካላቸው እዛም ላይ መጠርጠር ይኖርባቸዋል ማለት ነው። ለዛ ነው ቅድምም endoscopy አንድ indication ያልናቸው እነዚህን ነገሮችም ለማየት ስለሚጠቅመን ነው አይደለ? ስለዚህ
አዎ፣ ሁሌ endoscopy ሲነሳ እንግዲህ sample ይዘን ወጥተን ለካንሰርም check ይደረጋል ሁልጊዜ። ለዛ ነው endoscopy indication የሆነው። በስተመጨረሻም አንዳንድ ጊዜ ሰዎች ይሄ የጨጓራ ህመም ኖሯቸው፣ የጨጓራ ህመም ብለን መጀመሪያ ላይ የገለጽናቸው አይነት ምልክቶች ኖሯቸው ግን ምንም አይነት ምክንያቶች ደግሞ ላይገኙ ይችላሉ። ያላቸው በሙሉ ማለት ነው ነገሮች ላይገኙ ይችላሉ። ግራ ገብቷቸውም ሊሆን ይችላል ሰዎች። እና functional dyspepsia ተብሎ የሚከፈል ሌላ ክፍል አለና ልክ dyspepsia ይሰማቸዋል፣ ጨጓራ ህመሙ ይሄ ማቃጠሉ አይነት ነገር ስሜት ይሰማቸዋል። ነገር ግን ምንም ምክንያት ላይገኝላቸው ይችላል ማለት ነው። ስለዚህ እነዚህንም treat የሚደረግባቸው ህመሙን ለማስታገስ የሚወሰዱ ማስታገሻዎች አሉ። ከዛ ውጭ ግን የኔ ህመም አዲስ ነው ብላችሁ እንዳትደነግጡ።
እዚህ ጋር ብሩኬ functional dyspepsia commonly እንደውም በጭንቀት ነው አይደል የሚመጣው፣ stress፣ አሁን ቅድም ካልናቸው ውጭ ደግሞ psychological stress ኦች አሉ። እና especially ለረጅም ጊዜ የሚጨናነቁ ሰዎች፣ ጭንቀት ያለባቸው ሰዎች ምንድን ነው የሚሆኑት? ውስጣቸው በጣም sensitive ይሆናል። ጨጓራቸው sensitive ይሆናል። ለትናንሽ ነገሮች ቶሎ መቆጣት፣ የማይረብሹ ነገሮች ይረብሻቸዋል። ምግብን በሉ የሚያደርጉትም ነገር ቶሎ ይቆጣል ማለት ነው አንጀታቸው። ሁለተኛ በጣም ለረጅም ጊዜ የሚጨነቁ ሰዎች cortisol እና አድሬናሊን የሚባሉ ሆርሞኖች ውስጣቸው ላይ በጣም ከፍ ያለ ነው የሚሆነው። Last time እንደውም ስለ እንቅልፍ ስናወራ አውርተን ነበረ ስለ cortisol እና አድሬናሊን፣ እና ከፍ ያለ ስለሚሆን acid secretion ኑም በዛው ልክ በጣም ይጨምር ይሆናል ማለት ነው። ከዛ በተጨማሪ ጭንቀት ያለባቸው ሰዎች አንጀታቸው ቶሎ ቶሎ ምግብን አይፈጭም። ስለዚህ ምግብ መጠራቀም፣ አለፈጨ ማለት፣ ሆድ የመነፋት አይነት ምልክቶች ይኖራቸዋል ማለት ነው። በተቻለ መጠን ደግሞ ጭንቀታችን ለመቀነስ መሞከር አይደለም። ለምሳሌ currently ላይ የሚመከሩ ነገሮች አሉ። ዮጋ አለ፣ meditation የሚባለው አሁን አዲስ ላይ የመጡ ነገሮች፣ ከዛ ስፖርት መስራት፣ exercise ማድረግ፣
የእምነት ተቋም ጋር መሄድ ራሳቸውን የሚያረጋጋቸው።
እኔ ሁሌ ዮጋና meditation ሲባል አንደኛ ከተማ ላይ ላለ ሰው ይመስለኛል more እና የሆነ እንትን fancy ነገር ነው የሚመጣልኝ፣ yoga mat ምናምን ገዝተሽ አነጥፈሽ ምናምን
መግዛት ግን አይጠበቅብሽም። በሆነ ነገር
ግን እንደዛ ነው አሁን የሚመጣልኝ። እና የሆነ as if ሰው ዮጋ ስሪ ምናምን ሲለኝ ለምንድን ነው በጣም እንደዚህ ነገር የሚመክሩኝ ምናምን የምል ሰው ነኝ። እና more of እኛ ጋር አሁን የተመከረው ነገር በጣም የተመረጠው ሜሉ ያለችው የእምነት ቦታዎች ላይ መሄድ አይደለም። ለምሳሌ ጸበል ሄዶ ሰው በጣም relief አግኝቶ ይመጣል። Church ሄዶ፣ መስጊድ ሄዶ ከእምነት አባቶች ጋር አውርቶ በጣም relief ያገኛል። እኛ ሀገር ላይ ያለን በጣም ትልቅ ነገር ይመስለኛል እና እኛ ደግሞ በጣም recommend የማናደርገው ነገር ይመስለኛል እና እሱንም እንዲጠቀሙ ነው የሚመክረው።
እሺ ፈቅጄላችኋለሁ። ሰው ይቻላል። ዞሮ ዞሮ በቃ stress ኣቸው የሚቀንሱበት መንገድ መቀነሻ መንገዶችን መፈለግም፣ መተኛት ሊሆን ይችላል፣ እንቅስቃሴ ማድረግ ሊሆን ይችላል።
ጭንቀትን መቀነሻ
ግን አንዳንድ ጊዜ ደግሞ excess የሚሆን አለ አይደለ? የአእምሮ ህመም ላይ የሚደርስ ደግሞ አለ። ጭንቀትም anxiety ወይም የፍርሃት ስሜትም በሽታ የሚሆንበት stage ላይ ደግሞ ከደረሰ አንዳንድ ጊዜ ማለት ነው፣ ትዕግስት ባልተንጉስ እንደውም የሆነ interview ላይ ስታወራ ሰምቻት ነበር እና በጨጓራ ምልክት የሚመጡ ሰዎች አሉ አለች። Stress ኡ ማለት ነው። እና psychological stress body ላይ manifest ያደርጋል። ይሄ በጨጓራ
Somatic symptom ኦች የምንላቸው።
በቃ so አንዳንድ ጊዜ ምናልባት ሕክምና ቅድም እንደተባለው functional ሊሆን ይችላል። ተመርምሮ መድኃኒት ወስዶ ላይሻለው ይችላል። ግን chronic የሆነ stress የሚያስጨንቀው የሚረብሸው ነገር ካለ ግን የሳይኮሎጂ ወይም ደግሞ psychiatrist ጋር ሄዶ ቢታከም፣ የስነ ልቦና ሕክምና ቢያገኝ ይህ ምልክትም ሊጠፋ ይችላል ማለት ነው።
አዎ፣ አንድ እሱ ነው። እዚህ ጋር ግን በደንብ mention ማድረግ የምፈልገው ጨጓራ በሽታ የሁሉም ሰው አንድ አይነት አይደለም። ስለዚህ ይሄን አትብሉ ይሄንን ብሉ የሚለው recommendation አሁን እየቀረ ነው። ስለዚህ የሚመከረው ነገር ምንድን ነው? እናንተ የሚያስነሳባችሁን ነገር ምግባችሁን ተከታትላችሁ ለእናንተ ጨጓራችሁ የሚያሳመማችሁን ነገር መተው የሚለው፣ ምክንያቱም ቅድም እያወራናቸው ነበር አይደል? ለአንዳንድ ሰው ወተት ይሻለዋል፣ ለአንዳንድ ሰው አይሻለውም። አንዳንድ ሰው በሶ ወስዶ ደህና ይሆናል፣ አንዳንድ ሰው በሶ ያባብስበታል። ስለዚህ የእናንተን ነገር አይታችሁ መከታተልና ማቆም ነው የሚሻለው እንጂ ለአንዱ ያ ስለተመከረ ለሌላው ይሰራል ማለት ስላልሆነ ማለት ነው።
ስለዚህ እንግዲህ ሌላ መጨመር ያለ አይመስለኝም።
እኔ ያለኝ አንድ መጨረሻ የምለው ምንድን ነው፣ H. pylori ወይም ደግሞ የጨጓራ ባክቴሪያ ያለባችሁ ሰዎች ግን ምንም አይነት ምልክት የለኝም ብላችሁ ችላ ማለት የለባችሁ። መታከም ያለበት በሽታ ነው።
ስለዚህ እንግዲህ ተመልካቾቻችን አሁን እንዳልነው የሚያስነሳባቸው ነገር ሊኖር ይችላል፣ ወይም የሚያስታግስላቸው ነገር ሊኖር ይችላል። እሱን ነገር comment section ላይ ያሳውቁን። ከዛም በተጨማሪ ደግሞ ያላነሳነው ነገር ካለ ስለ ጨጓራ እንደው ጭንቅላታቸው ላይ ያለ ብዙ ጊዜ የሚያነሱት ቢመለስልኝ ብለው የሚያስቡት ደግሞ አይነት ጥያቄዎችም ካሉ comment ኣችን ላይ በደንብ discuss ማድረግ እንችላለን። ሁሉንም comment እናያለን፣ እንመልሳለን። ስለዚህ comment እያደረጋችሁ ቤተሰቦቻችን መሆናችሁን ቀጥሉ። እስካሁን ድረስ subscribe ካላደረጋችሁ subscribe አድርጉ። Like እና share ማድረግም አትርሱ። በሚቀጥለው ፕሮግራም እስከምንገናኝ ድረስ ቸር እንሰንብት።